بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ታለች፣ ወደ ዲን ተመልሳለች። እጅ ለእጅ ተያይዘን አላህን እንገዛለን ተባብለው በዙሪያቸው ያለውን ወንድ ማንሳት የሚችሉበት ተጨባጭ ቢፈጠር፣ እህት ማንሳት የሚችሉበት ተጨባጭ ቢፈጠር የተሻለ ውጤታማ ሊሆን ስለሚችል እዚህ ላይ ትኩረት እንድታደርጉ ነው አደራ የምለው። እኔ በእህታችን ሳራ ባነሳቸው ሐሳብና ጥያቄ ላይ ያለኝ አስተያየት አላህ Subhanahu Wa Ta'ala ኸይሩና ቀናውን መንገድ ይምረጥልን፣ እውነታውንና ትክክለኛውን ጎዳና ያሳየን። ጥያቄ ላይና ሐሳቦቻችን የምናጠናክርበት ቢማሪምን በመሃል መግባት ካለበት ያላችሁትን ነገር እናንተ አምጡትና እንግዲህ እየተቀባበል አላህ ጋር እስከቻልነው ድረስ እንቀጥላለን። Mic ለእናንተ፣ mic free። ፈላጊ ፈልጌ አልተሳካልኝም ነው ያለው። ወላሂ እንደዛ ከሆነ ወንድም ሙሐባ ፍለጋህን አስተካክለው። አንድ መጀመሪያ ሐቂቃ የምንፈልገው ነገር ላይ ስንወስን ነው፣ አቋም ሊኖረን ግድ ነው። በመሰረቱ ወላሂ ይህ ዛሬ በምድር ላይ ያሉ ሴቶች እንጂ አልበዙም፣ በምድር ላይ ያሉ ወንዶች እንጂ አልበዙም። ሰዎች በትክክል ነው እየተከተልን እኔ በእርግጠኝነት የምነግራችሁ እንዳለ ታውቃላችሁ። ወላሂ ነው የምላችሁ፣ እኔ ያላገባሁ ቢሆን ኖሮ on time በአሁን ሰዓት ላግባ ብል on time በአሁን ሰዓት እንደማገባለሁ ብዬ ነው የማምነው። ምክንያቱም የምፈልገው ነገር ግልጽ ነው። የምፈልገው ሚስት ነው፣ ሀያት ነው። ስለዚህ ነገሮችን በዛ አይነት ገጽታ ነው የማያስበው። አንዳንድ ጊዜ ምን አለ መሰላችሁ፣ የምንስለው ስዕል አለ፣ የምናስቀምጠው frame አለ። የምትፈልገው ባል፣ የምትፈልገው ሚስት፣ የምታወጣው መስፈርት፣ የምታወጪው መስፈርት፣ የምትይዙት ነገር ምናምን እንደዚህ አይነት ነገር አለ። ያለነው ሀያት ዱንያ ላይ ነው። እቺ ዱንያ ሀያት ደግሞ እህቶቼ ወንድሞቼ፣ ወላሂ ሙሉ የሚባል ነገር ሰው የፈለገው ሁሉ የሚያገኝባት አይደለም። ለዚህ ነው ብዙ ጊዜ ትዳር ሀያት ላይ ስትገቡ ትልቁና ወሳኝ ነገር ምን እንደሆነ ታስባላችሁ ታውቃላችሁ? ለዚህ ነው ረሱል አሚን እስቲኻራ የሚባል ነገር አለ። እስቲኻራ መስገድ፣ አላህን ማስመረጥ፣ ለአላህ ምርጫ ስጠው፣ ለአላህ ምርጫ ስጭው። ለምን ያንተ አቅል የአንቺ አቅል ያንተ አቅም ያንቺ አቅም አንድ ነገር ነው። إخوة الإيمان ውስን ነገር ነው ያላችሁ። ውስን ነገር ነው ያለ ማለት ምንድነው? ምናልባት አይኗ፣ ምናልባት ጥርሷ፣ ምናልባት ቅርጿ ይህን ነው ይሄን ያንተ ሴቷም ወንዱ የምታይበት ይህንን ነው። ነገሩ ግን ትዳር ሀያት ደግሞ ከዛ ያለፈ ነው። ስለዚህ ነው አላህ Subhanahu Wa Ta'ala ጋር እስቲኻራ ማድረግ ወሳኝ የሆነው። اللهم إني أستخيرك بعلمك وأستقدرك بقدرتك፣ ጌታዬ በእውቀት አስመርጥሃለሁ፣ በችሎታ ወደ አንተ ጉዳዩን ወስዳለሁ። የኔ እውቀት ውስን ነው፣ ማየት የሚችለው አይንና አፍንጫ ነው። ይሄ ደግሞ ትዳር ሀያት አይደለም። ትዳር አይንና አፍንጫ አይደለም። ሀያቱ ነገ ጧት ውስጥ ስትገባበት ነው። ምነው ይሄን color ባልመረጥኩ ልትል ትችላለህ። ምነው ይሄንን ቁመናውን አይቼ ባልገባው ልትል ትችላለህ። ወይም ደግሞ ታዋቂ ነው ብዬ ባልዘለልኩ ትላለች። ወይም ቃልቻ ነው ብዬ። ለአንቺ የሚበጀውን ለአንተ የሚበጀውን የሚያውቀው አላህ ነው። ለአንተ ሰበቡን ታደርሳለህ፣ አንቺ ሰበቡን ታደርሻለሽ። ከዚያስ ያለው ወደ አላህ ትመልሳለህ። አላህ ነው እኔና ለአንተ የሚመርጠው። ወላሂ ለአላህ ከሰጣችሁት إن الله لا يضيع شؤون عباده፣ አላህ ኃላፊትና ተሰጥቶት ኃላፊትናውን የሚበላ ጌታ አይደለም። خالق الكون حاشا لله። ሰው ውክልና ሰጥቶት ውክልናውን ይሞላል። ሰው አምነኸው ተጠግተኸው ለአንተ የምትፈልገውን ያደርጋል። አላህ ባሪያ ሰጥቶት ባሪያውን የሚጥል ጌታ አይደለም። ወላሂ إخوة الإيمان። ስለዚህ ወደ አላህ መልሱት ነገሩን። እኛ እንቅስቃሴ እናድርግ፣ ውሳኔያችንን ለአላህ እንስጥ። አንተ ሰው ታማክራለህ፣ አላህን ታስመርጣለህ። تستشير المخلوق وتستخير الخالق። ሰው ታማክራለህ፣ ፈጣሪን ታስመርጣለህ። ያን መስፈርት ተከትለን ከሄድን ነጃ እንወጣለን ነው የምለው። ወንድማችን ተረድተህ ከሆነ بارك الله فيك في መሀባ፣ አላህ ኸይር የሚሆን ያኒ እህት ይስጥህ። ዲን ያላት ሴት ማለት መስፈርቷ ምንድነው? ቅድም ተናግሬያለሁ ስፐርስ። አሁንም እጆች ከመመለስ በፊት ዲን ያላት ሴት ማለት ነብዩ ሰለላሁ ዐለይሂ ወሰለም አምስት አውቃት ሶላት የሰገደች፣ በአመት አንድ ወር ረመዳን የጾመች፣ ብልቷን ከሐራም የጠበቀች፣ እስላም ያዛት መሰረታዊና ግዴታዎች ላይ የተገኘች ሴት ዲን አላት ብለዋል። ሴት ልጅ ዲን አላት ለመባል ግዴታ ቁርአን ማሐፈዝ ወይም ደግሞ ቡኻሪ መቅራት ወይም ሪያዱ ሳሊሂን መቅራት የለባትም። ያን የቀራችው ማሻአላህ የበለጠች ናት፣ እውቀት ያላት የበለጠች፣ አላህ ጋር የቀረበች ናት፣ ደረጃዋ ከፍ ያለች ናት። ነገር ግን ማንኛውም ሙስሊም ሂጃቧን ጠብቃ ራሷን ሶላቷን ሰግዳ ከሐራም ከራቀች ያቺ ሴት ሙእሚን ናት ወይም ደግሞ ሷሊህ ሴት ናት ማለት ነው። ከዛ ያለው ነገር ትርፍ ነው፣ ደረጃ ነውና በዛ አይነት በገጽታ ነው የምናየው። والله أعلم። Mic ለእናንተ ኢንሻአላህ፣ mic free።
ይሰማለሁ። እስኪ እንደ Mic ይሰማል? አመሰግናለሁ። Thank you። እኔ እንኳን መጀመሪያ room ኡ ላመስግን። ለመጀመሪያ ጊዜ ነው የሚገባው። አሁን ከሚናገሩት እንግዳ ቀደም ብሎ ሌላ ወንድማችን መጥቶ በሌላ room ነበረ ማዳምጠውና እዚህ መጥቼ እንዴት እንደምስተናገድ ልየው ብዬ ስመጣ room ኡ በጣም ደስ የሚል ነበረና በዛ ምክንያት ነው ቆየሁት። እና በኋላም አሁን እርስዎ በሚሰጡት ትምህርት እንዲሁ ተመስጬ ቁጭ ብዬ አዳምጣለሁና በጣም ነው የወደድኩት። By the way እስላም አይደለሁም፣ ግን ትምህርቶን በጣም ነው የወደድኩት፣ ደስ አለኝና ለሁሉም የሚጠቅም ትምህርት ነበር የሚሰጡት። ለሁሉም የሚጠቅም ነው፣ ለእስልምና ብቻ የሚወሰን አይደለም። ይሄ አሁን እርስዎ የሚያነሱት ችግር በሙሉ በሁሉም ኢትዮጵያዊ ማህበረሰብ ውስጥ በክርስቲያን በእስላሙ ያለ ችግር መሰለኝ እና ብዙ ነገር ነው ያገኘሁት። ደስ አለኝ። አላህ ይስጦት፣ እግዚአብሔር ይስጦት። Room ኡ ሰዎችም ጥሩ ስራ ነው የሚሰሩት፣ በርቱ። Petition ያወጣችሁትን ፈርም ያለው ልክ ናችሁ። ያለው መንግስት መፍትሄ ቢያመጣ ኖሮ ይሄ ሁሉ አይመጣም ነበር። Anyway ብዙ ነገር አለ እና ወደዛ አልወስድ። አሁን ከእንግዳው ትምህርት ጋር በተያያዘ ጥያቄ አለኝ። ጥያቄ ምናልባት የማይመስልና ከ room ኡ ዓላማ ጋር የማይሄድ ከሆነ ባይመልሱት ቅር አይለኝም። እኔ እንኳን ትንሽ ወጣ ያለ ጥያቄ ነው ያለኝ። እህቶች አሉኝ፣ ወንድሞች አሉኝ፣ እኔም አለው፣ ልጆችም ሊኖሩ ይችላሉና የህይወት የትዳር መመስረት አንዳንድ ጊዜ ከመስመር ያስወጣል። ከሁለቱ ሃይማኖቶች ውጭ በሆነ ወይንም ከክርስትና ውጭ ወይንም ከእስልምና ውጭ ከሆነ ሰው ፍቅር ቢያድርባቸው፣ ፍላጎት ቢያድርባቸው ለሴቶችም ሆነ ለወንዶች እስልምና እንዴት ያስተናግዳል? እንዲህ ለማወቅ ፈልጌ ነው። Please don't take me እንትን የሆነ cynical የሆነ ጥያቄ የሚጠይቅ አይምሰላችሁ። Seriously understand ለማድረግ እኔ እስላም ሀገር ኖሬ ያለው high school ተማሪ በነበርኩበት ጊዜ ኢዘዲን አብዱላህ የሚባል በጣም የምወደው ጓደኛ ነበር። ከሱ ጋር ነበረ ሙሎና የሚጫወተውና ብዙ እንትን attachment ስላለኝም ነው የምጠይቀው። እና እስኪ በዚህ በኩል ምን ይላሉ እባክዎት የሚሉ ላዳምጥ እወዳለሁ። Thank you።
السلام عليكم ورحمة الله وبركاته። እንግዲህ ወገናችን እንኳን ደህና መጣ። አላህ Subhanahu Wa Ta'ala ቀናና መልካሙን መንገድ ለሁላችንም ይምራን። ባነሳው ሀሳብ ላይ አዎ ይሄ የቤተሰብ ሀያት የሁሉንም የማህበረሰብ ክፍል የሁሉንም የህይወት ጉዳይ የሚዳስስ ነው። ዛሬ በማህበረሰቡ ላይ የተፈጠረ ያለው ችግርና ክስተት ሁሉንም እየጎዳ፣ ሁሉንም እያሰቃየ፣ ሁሉንም ቤት እያደፈረሰ የሚገኘው የትዳር መፍረስ ጣጣ በየሁሉም ቦታ ውስጥ እናገኘዋለን። እስልምና እንግዲህ በጣም ልዩ ትኩረት ሰጥቶ በተንቀሳቀሰባቸው የማህበራዊ ጉዳዮችን መነሻና ወይም ደግሞ መፍትሄ ለማምጣት ከተንቀሳቀሰባቸው የትዳር ህይወትን ማስተካከል ነው። ለዚህ ነው ከምርጫ ተነስቶ ትኩረት አድርጎ ማንን ምንን እንዴት መርጠህ በምን አይነት ጋብቻን ፈጽመህ በምን አይነት ህይወት ውስጥ መስርተህ ትዳራችሁ እንዴት መመስረት አለበት በጣም ሰፊ ነገር ነው። ከወቅታችን አንጻር በጣም ብዙ ያልነካና ያልዳሰስነው ነገር አለ። ያ እንዳለ ሆኖ ነው አሁን እያነሳን ያለ ነውና አንተ ባነሳው ጥቅል ጥያቄ ሀሳባችን ላይ ምንድነው የምናነሳው? አንድ ከእስልምና እምነት ውጭ ያለ ሰው አንዲት ሙስሊም የሆነችን እህት፣ አንድ ከሙስሊም የሆነ ወንድ ከእስልምና እምነት ውጭ ያለችን ሴት ቢወድ መሰል ነገሮች ቢፈጠሩ ወይም ከሌላ እምነት ጋር ቢዋደዱ ምንድነው መሆን ያለበት ወይም ምን አይነት ሁኔታ ነው የሚፈጠረው ነው። ለዚህ ነው ጥንቃቄው እስልምናችን በጣም ትኩረት ተሰጥቶ ከሚታይባቸው ገጽታዎች ውስጥ በወንድና ሴት ቅድመ ግንኙነቶች ከትዳር በፊት የሚደረጉት ግንኙነቶች ወሳኝና ጥንቃቄ የሚያስፈልጋቸው ናቸው። ስለዚህ ህግ ወጥቶላቸዋል። ሊተላለፍ የማይገባው መመሪያ ተጥሎባቸዋል። ያንን መመሪያ ከተጣሰ የሚከተለውንም ደግሞ አደጋና ጥንቃቄ ያለው ውሳኔም በሸሪዓው ተሰጥቷል። ሰው ያልተፈቀደችለትን ሴት ሊያይ፣ ሊጨብጥ፣ አብሯት ሊውል፣ አብሯት ሊገናኝ በሸሪዓው አይፈቀድም። ወንድም እንደዚያው። እንደዚህ አይነት ገጽታዎች ከተፈጠረና አልፎ ከተሄደስ ምንድነው መፍትሄው? መፍትሄው ትዳር ሊሆን ይችላል። መፍትሄው ግን ትዳር ሲሆን ምንድነው ውጤታማ ያለው ትዳር መሆን እንዲችል ህይወታቸው successful ሆኖ ነጃ መሆን የሚችሉት ሁለት ጥላ ስር ነው። ሰው እንኳን እምነቱ ተለያይቶ እምነቱ አንድ ሆኖ በአንድ እምነት ጥላ ስር እየኖረ ነገር ግን ከፈጣሪው ስሜቱን እያስተናገደ ከፈጣሪው ፍላጎቱን እያስቀደመ የትዳር ሀያት ውጤታማ ሳይሆን ብዙ ችግሮች እየተከሰቱ ማህበረሰቡ ላይ ትልቅ የሆነ ቀውስ እየተፈጠረ ያለበት ተጨባጭ ሁኔታ ውስጥ ነው ያለነው። ከዚህ አንጻር ምንድነው እስልምናችን ትኩረት የሚሰጠው? ሁለትዮሽ መተሳሰብ፣ ለዛው የሚመራረጡት ሰዎች ኢማናዊ መስፈርት ያላቸው ፈሪሃ ፈጣሪ የሆኑ ቢሆኑ የበለጠ ተወዳጅ ነው። ሰው ፈጣሪውን በፈራ ቁጥር የተጠያቂነት ስሜት በልቡ ውስጥ ያድራል። በእስልምናችን አንድ ወንድ አንዲት ሴትን ሲያገባት ምንድነው? በአላህ ስም ነው። በቁርአን ላይ ሚሳቅን ገሊዝ የሚል ነገር ቀርቧል። ጥልቅ የሆነ ቃል ኪዳን ይላል አላህ። በቁርአን ላይ ይህ ቃል የተጠቀመው አላህ ሁለት ቦታ ላይ ብቻ ነው። አንዱ አላህ Subhanahu Wa Ta'ala ለነቢያቶች የሰጠውን መልእክት ይህንን ጥልቅ ቃል ኪዳን ሰጥተናችኋል አለ። ሁለተኛው ምንድነው እዚህ ቦታ ላይ ያቀረበው ደግሞ የትዳር ሀያትን ለሚመሰርቱ ወንድና ሴቶችን እንችን ሴት የያዛችኋት በአላህ በሆነው ትልቁ ቃል ኪዳን ነው የሚለው አላህ። በጣም ከባድ ጉዳይ መሆኑን ለማሳየት የምትቀልድበት የሚቀልድበት ሀያት አይደለም። ስለዚህ ሰው ፈርቶ ፈጣሪውን ፈርቶ አክብሮ ተከባብሮ ተቻችሎ ሊኖር የሚገባበት ነው። እችን ሴት በድላት አላህ ፊት እጠይቃለሁ። ለዚህ መሰረቱ ምንድነው መሆን ያለበት? እህቶች ወንድሞች፣ አንተም ባነሳህ ወንድማችን ወገን ተሻገር ሁለቱ ከአንድ እምነትም አልፎ የበለጠ ላይ የቀረቡ ቢሆኑ የበለጠ ውጤታማ ይኖረዋል ትዳሩ፣ የበለጠ የተሻለ ሀያት ውስጥ መግባት ይችላሉ። ያ ካልሆነ አደጋው ሊከሰትና ሊፈጠር ስለሚችል እስልምናችን ትኩረት የሚያደርገው ሁለት አማኝ የሆኑ ሁለት ለእምነታቸው ቅርብ የሆኑ ሁለት ተመሳሳይ እምነት ያላቸውና የተፈላለጉ ሰዎች ወደ እምነቱ ቢገቡ መልካም እንደሆነ ነው የሚገልጸው። ያ ነገር እንዳይፈጠር ነው ዱዓችን። ከተፈጠረ የማስተካከል ስራ መስራት ነው፣ ያን የማከም ስራ መስራት ነው። እስላም በሚያዘው መርሁ በሚፈቅደው መሰረት በስፋት በቀጣይ ልናይበት እንችላለን። ጥቅል መልእክቱ ግን ይህ ስለሆነ ደርሷል ብዬ አስባለሁ። እናመሰግናለን። አላህ መልካሙና ቀናውን መንገድ ይምራህ ይምራን ወንድማችን። Mic ለወንድሜ ኡስታዝ ጁንዱላህ بارك الله فيك።
السلام عليكم ورحمة الله وبركاته። جزاك الله خير الجزاء ኡስታዙና ኢብኑ ሐዝም፣ አላህ ይጨምርልህ፣ አላህ ይውደድህ። ጥሩ መልስ ያስቀመጥክለት ለወንድማችን፣ እሱንም አላህ እንግዲህ ጥሩ መንገድ አላህ ይምራው። በማስቀጠል እኔ እንኳን ያው ጥያቄ ሳይሆን እንደ ምክር ማለት ያው ከምናየውም ከምንሰማውም ማለት ነው፣ የውጭው ዓለም ያው የትዳር ጉዳይ ማለት ነው እንግዲህ ያው ብዙ ከመስማት ማለት ብዙ ነገር ስለምንሰማ ያው በግሌ ማለት ነው እንግዲህ ባደረኩት ጥናት ችግር ብዬ ማስቀምጠው ሁለት ነገሮችን ነው። ከዛ ውስጥ አንዱ ምንድነው ትልቁ ማለት ነው በውጭው ዓለም ያሉ ሰዎች የትዳር የማይጋቡትና ችግር ላይ የሚወድቁት አለመተማመን ነው። በመካከላቸው ያለው ያለመተማመን ጉዳይ ነው። አንድ ይሄ ነው። እንዴት አለመተማመን ሲባል ያው በውጭው ዓለም ከምናየው አንጻር ብዙ መጥፎ ነገሮች አሉ። እሱ እሷን ካለማመን እሷም እሱን ካለማመን የሚመጣ ነገር ነው። ይሄ ደግሞ የኢማን ድክመት ነው። ይህ ነገር መቀረፍ የሚገባው ነገር ነው ብዬ ነው የማስበው። በሁለተኛ ደረጃ ደግሞ እንደ ችግር አድርጌ የማቀርበው ማንኛውም ሴቷም ትሁን ወንዱ ማለት ነው የሚፈልገው ወይም የምትፈልገው ኸይረኛውን ለአላህ ብሎ የሚገዛውን ጥሩ ዲን ያለውን ሰው ይፈልጋሉ። ግን እነሱ እዛ ቦታ ላይ የሉም። አያችሁት? እኔ ለምሳሌ ማለት ነው ኸይረኛዋን ጥሩዋን ሚስት በምፈልግበት ሰዓት እኔ ራሴ እንደዛ ሆኜ መገኘት አለብኝ መጀመሪያ ደረጃ ማለት ነው። እኔ ራሴ ጥሩ ሰው ሳልሆን ጥሩ የምፈልግ ከሆነ፣ ሰላም ብያለሁ ሀና፣ እኔ ራሴ ማለት ነው እንግዲህ የዲን ሰው ሳልሆን ዲነኛዋን የምፈልግ ከሆነ ምንድነው ትርጉሙ ታዲያ? ግን እኔ ራሴ መጀመሪያ ማለት እንደዚህ አይነት ሰው በምፈልግበት ሰዓት ራሴ ማለት ነው መቀየር አለብኝ። ራሴ መጀመሪያ ራሴን አስተካክዬ ማለት ነው ለአላህ ተገዝኜ አላህ ባዘኝ መልኩ ማለት ነው እንግዲህ የሚሄድ ሰው ሆኜ በምገኝበት ሰዓት እኔ ዲን ያዝኩ ማለት ነው። እህቴም ደግሞ በዛ መልኩ ማለት ነው ኢማን ያለው ወንድ ትፈልጋለች። አሁን ብዙዎችም እንደሚሉት አይ እኔ ዲን ያለው ሰው ነው የምፈልግ ትላለች። ለምን ስትባል ያው ያስተካክለኛል እሱ ካለ ኢንሻአላህ ጥሩ ኢማንኛ ባል ካለኝ ሂጃብ ያስለብሰኛል እንደኛ ያ ነው መሆን ያለበት። መጀመሪያ ራሷን ትቀይር ይገባታል። መጀመሪያ ከባል በፊት ማለት ነው። የእሷ ራሷን መቀየር እኮ ማለት ነው ኸይረኛው ባል ወደ እሷ እንዲመጣ መንገድ ይከፍትለታል። ከዚህ አንፃር ማለት ነው ሁላችን ልናደርገው የሚገባ ነገር ምንድነው?
ሴቶችም ወንዶችም በመጀመሪያ ደረጃ ማለት ነው ራሳችንን እንቀይር ነው። ራሳችን ሳንቀይር የተቀየረ ምንፈልግ ከሆነ ደግሞ ያ ችግር ነው በጣም ይመስለኛል። እኔ በአሁኑ ሰዓት ማለት ነው ሰዎች ኢትዮጵያ እየሄዱ እንዲያዩ እዛ ያሉ ሰዎችን ስለማያምኑ ነው። እሱም ደግሞ የፈለገ መጥፎ ቢሆንም አገር ቤት ሄዶ አይታወቅም ማንነቱ። የፈለገውን ሱብሃንአላህ ሐፊዟንም አሊሟንም አግብቶ ይመጣል። እሱ ምንም ያለ ዱርዬ ነው። ይሄኔ ግን ኢትዮጵያ የሚሄደው ስለማይታወቅ ነው። እዛው ሀገር ውስጥ ከሆነ ግን ሰዎች ስለሚያውቁት ላይቀበሉት ይችላሉ። ስለዚህ አሁን ለዚህ ሁሉ መፍትሄው ምንድነው? ወደ ሀገር መሄድ አለ መፍትሄ የሚሆነው። ስንቶች ናቸው ካገቡና ከሄዱ በኋላ እያለቀሱ የሚኖሩ ሰዎች። ያ እንዳይፈጠር ወንድሜ ኡስታዝ ኢብኑ ሐዝም ቅድም እንደተናገረው እዛ ያሉ ሰዎች ሊጋቡ ይገባቸዋል እርስ በርሳቸው። እህቶቻችንም አንዳንድ ቀን ሳይፈልጉ ተገደው ካፊር ያገባሉ፣ ወንድሞቻችንም ያገባሉ። ያ ከምን አንጻር ነው ከተባለ ይኸው ከምናየው ድክመት አንጻር ነው የተፈጠረ ያለው። ያ ነገር እንዳይፈጠር ግን መጀመሪያ ሁላችንም ራሳችንን ወደ ዲን እንመለስ፣ ወደ አላህ እንመለስ። ያ ከሆነ እኮ ጋብቻ ብቻ ነው አይደለም። ከዛ በኋላም ራሱ ይሄ የኛ ህይወት የተስተካከለ ጥሩ ህይወት ነው የሚሆነው። ስለዚህ ሁላችሁም እያድርጉ፣ ወደ አላህ ተመለሱ። ይህ ከሆነ ወላሂ ነው የምላችሁ፣ ሱመ ወላሂ አንድ ሰው ለአላህ ብላ አንዲት ሙስሊም እህቴ ማለት ነው ሂጃቧን ጠብቃ የምትለብስ ከሆነ፣ ሶላቷን የምትሰግድ ከሆነ፣ በአላህ መንገድ የምትሄድ ከሆነ ክፉ ባል አጋጥማት የፈለገ ቢሆን አላህ የሱን ሰዎች ጥሎ አይጥላቸውም፣ ምንም ቢሆን ምንም ማለት ነው። ወንድሜም እንደዛው ነው። ለአላህ እየተገዛ በአላህ መንገድ እየሄደ ክፉ ሰው አላህ አይጥልበትም። ስለዚህ ራሳችንን ኢንሻአላህ እንቀይር። ቢቻል ደግሞ በያለንበት አገር ይኑረን። ቢያንስ በሳምንት ሁለት ጊዜ ቅዳሜና እሁድ ወይም ጁሙአትና ቅዳሜ እየተገናኛችሁ ማለት ነው ስለ ዲናችሁ የምትመካከሩበት ማዕከል ካላችሁ ለዲኑ የመጣ ሙስሊም እዛ አይጠፋም፣ ወንድ ሴቷም አትጠፋም። ሁሉም ለአላህ ብለው ወደ ዲን እየመጡ ነው፣ እዛ ይገናኛሉ ኢንሻአላህ በኸይር መንገድ ማለት ነው። ይሄ ቢሆን የተሻለ የሚል ሐሳብ አለ ኢንሻአላህ። ያው ይሄን ማለት ነው እጅ አወጣሁት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀዛከላህ ኸይር ጀዛ ኡስታዙና ኢብኑ ሐዝም በደንብ ነው ያስተማርከው። Mic free።
السلام عليكم ورحمة الله وبركاته. بارك الله فيك أخي أستاذ ጁንዱላህ أكرمك الله وبارك። ጥሩ ሀሳብ ነው የጨመርከው። እዚህ ላይ ጁንዱላህ ከተናገረው ነገር ላይ ማከል ያለብኝ ነገር እንዳለ ይሰማኛል። ማለት የጁንዱላህን ሀሳብ ለማጠናከር አለመተማመን የሚለውን ነገር አንስቶታል። ቅድም ለመግለጽ የሞከርኩት ነገር አለ። በጥቅሉ አንድ ነገር እወቁት፣ የሰው ልጅ የሰው ልጅ የሚያውቀው በምንም አይነት ሊያውቀው የሚችል ፍጡር አይደለም። እኔ አንድ ተሞክሮ ልንገራችሁ። ማሪያ ኬሪ የምትባለውን ዘፋኝ ታውቋታላችሁ። ማሪያ ኬሪ ስታገባ አስታውሳለሁ። ድሮ እኛ በጃሂልያ በነበርንበት አላህ ይቅር ይበለንና ቶሚ ሞቶላ የሚባለው የሶኒ company manager ነበር ያገባችውና ያንን ሰው ልታገባው ስትል ብዙ ጊዜ የሆሊውድ ጋብቻዎች በፍች ስለሚጠናቀቁ እስቲ ደማችን ይጣጣማሉ ወይ ቢጋቡ success ይሆናሉ ተብሎ የደም ሴላቸውን ነበር ያጠኑት። ነጭ ደም ሴል ተጠንቶ ዶክተሮች በሚሊዮን የሚቆጠር ገንዘብ ከፍለው መጨረሻ ላይ ያኒ ወላሂ በጣም የሚገርም ነው። አዎ ቢጋቡ፣ አዎ okay DNA መሰል ነገሮች አዎ ቢጋቡ successful ናቸው ብለው ብዙ ብር ወጥቶ ተጋቡ። ግን ጋብቻቸው 6 ወር እንኳን አልዘለቀም ነበር። የሰው ልጅ የሰው ልጅን አጥንቶ የሚያውቁ ፍጡር አይደለም። ቅድም እንዳልኳችሁ ለዚህ ነው ወደ አላህ እንውሰደው፣ ነገሮችን አላህ ጋር እናስጠጋቸው። አላህ ጋር ማስጠጋት ከቻልን ነጃ እንወጣለን። አላህ ጋር ማስጠጋት ካልቻልን ግን ነጃ መውጣት አንችልም። ምክንያቱም የሰው ልጅ የሰው ልጅ አጥንቶ የሚያውቀው የሚደርስበት ፍጡር አይደለም። አላህ እናንተ ብቻ ነው የምትተዋወቁት፣ ወንዱም ሴቱም። እንዳለው ጁንዱላህ ከዛ መጥቶ እዚህ ሳሊህ ነው ተብሎ ሊገባ ይችላል። እዛ ስለዚህ ጥንቃቄ ያስፈልጋል። እዚህ አብሮ የተነሳ ነገር አለ። እህታችን የጠየቀችው ጥያቄ አለ ቅድም አንዷ፣ እኔ ውጭ ነኝ የምኖረው፣ ቤቶቼ የሉም፣ ራሴ ነኝ ለራሴ የሚሆነኝን ሰው የምመርጠውና ምን አይነት ወንድ ነው መምረጥ ያለብኝ? እንዴትስ ነው መስፈርቴ መሆን ያለበት? በምን አውቀዋለሁ? አታሎኝስ እንዳይሆን። እንግዲህ ያው መቼም ሰው ከአላህ በታች እንዳለው ምን አለ መሰረታዊ ውጫዊ ነገር ይታያል። ዲን ያለው ወንድ፣ ቅድም የወንዶች መስፈርት ሴቷ ዲን ያላት ሲባል ይሄ ነው። ዲን ያለው ወንድ ይሄ ነው። ሶላቱን የሚሰግድ፣ ራሱን ከሐራም የጠበቀ፣ እንዲሁ ከሱ ብዬ አስተሳሰብ በተለይ ይሄ ልቅ ከሆነ የወንድና የሴት ጉድኝት ነፃ መውጣት አለባቸው። በእስልምናችን በጣም አደጋ እሱ ነው። ያ ነገር ካለ በጀርባ የሚሰሩ ስራዎች ሁሉ ጊዜ አደጋን ይዘው ይመጣሉ። ማህበረሰብ ላይ ቀውስን ከሚያመጡ በሽታዎች እነሱ ናቸው። ስለዚህ ከዚህ አንጻር ሁለት አስተሳሰቦች ውስጥ መታረቅ መቻል አለባቸው። አላህን ይፈራል ተብሎ የሚታይ ውጫዊ ገጽታ መኖር አለበት። ከዛ በኋላ ሰው እኮ በመነጋገር የምትወስን ነገር ይደር። ሁለት አላህን ፈልገሽ ሐላል ነገር ፈልገሽ ትዳር ሀያት ውስጥ ከገባሽ ወላሂ አላህ አይጥልሽም። አንቺ አላህን አድርገሽ ውስጥ ምርጫሽ መስፈርትሽን አድርገሽ መግባት። ግን ይህ ሰው እውነት ዲን አለው ቅድም የምትለው ነገር አለ፣ እለውጣለሁ ተብሎ የሚመጣ ሰው ካለ ማነው ማንን የሚለውጠው? የሰው ልጅ የሰው ልጅ የመለወጥ ስልጣንም አቅምም የለውም። እንዳልነው ምንድነው መጀመሪያ መነሻ መኖር መቻል አለበት። ከመጋባታቸው በፊት መለወጥ መቶበት አለባቸው። ጥፋትም አጥፍተው ከሆነ ተለውጠው መሆን አለበት። የትናንት ታሪክ ግን የተነሳ ትናንት እንዲህ ነበርሽ፣ ትናንት እንዲህ ነበርክ መባል የለበትም። በተለይ ለሴቶች ነው ብዙ ጊዜ ያደጋ። ለዛ ነው ሴት ልጅ ብዙ ጊዜ የሴት ልጅ ክብር አንዴ ነው ይላሉ ዑለማዎቹ። አንዴ ከወደቀ ለማንሳት ይከብዳል። ሁለት ወንድና ሴት አብረው ሲዘሉ ኑረው አብረው ተውበት አድርገው ማህበረሰቡ ጋር ቢቀላቀሉ ወንዱም ማሻአላህ ተውብቶ ነው ሁሉ የሚቀበለው። ሴቷስ ግን ሲመጣ ትናንት ዘላይ ነበረች ይባላል። ለዚህ ጥንቃቄ ያስፈልጋል። ክብሯ እንደ መስተዋት ነው። ይህንን ክብር ጠብቃው ልትሄድ ግድ ነው። በተለይ ሴት ልጅ ተፈጠረ ችግሩ መጣ ከሆነ ስታላ ምንድነው መሆን ያለበት? ማስተካከል፣ ይህን ነገር መለወጥ፣ አሁንም ወደ አላህ መመለስ ብቸኛው መፍትሄ ነውና በዛ መስፈርት ነው። ወንድም አላህን የሚፈራ ሆኖ በትክክል አላህን መፍራት ውጫዊ ገጽታዎች ሲስተናገዱበት፣ ሴቷም እነዚህ ነገሮች ሲሆን አላህን ተወክሎ መግባት ነው። መን ተወከል አላህ ፈሁወ ሐስቡሁ ነው። መተማመን የሚባለው ነገር ግን የሰው ልጅ የሰው ልጅ አላህን አስጠግቶ ካላመነ በስተቀር አጥንቶ አያውቀው፣ አጥንቶ አይዘልቀው፣ መቼም ሊጠና የሚታወቅ ፍጡር አይደለም። ድብቅ የሆነ ፍጡር እንደ ሰው ልጅ የለም። ማንም ምንም ሳያውቀው ሊኖር የሚችል ፍጡር ነው። አላህ ብቻ ነው ውስጡን አዋቂ የሆነው ጌታና ጥንቃቄ ያስፈልጋል። እዚህ ላይ እንድታዩት ብዬ ነው። አፎን ተረኞች ነው ያልኩት።
السلام عليكم ይሰማል? السلام عليكم ይሰማል? ማሻአላህ ኢብኑ ሐዝም አላህ መቼም ጀዛህን በጣም አላህ ይክፈልህ። በጣም እንደው አላህ ያቆይ፣ እድሜህን አላህ ይጨምርልህ። እንደው በጣም የሚያማምሩ አበባዎችን እንድትሰጡልኝ በጣም አመሰግናችኋለሁ ያ ጀማዓ። እንዲሁም በዚህ ፕሮግራም መስራች ለሆነችው ሳራም ኢንሻአላህ አላህ ጥሩ የሚያማምሩ አበባዎችን ስጥልኝ። እና I believe, I guess በዚህ በዛሬው ዕለት በዚህ ፕሮግራም ላይ ተሳታፊ የሆኑ ጋብቻ ላይ ያልገቡ ወጣቶቻችን ካለባቸው የ psychological ህመም በጥሩ ሁኔታ እንደ አከምካቸውና ጥሩ ሕክምና አግኝተው ከዚህ በሽታና ወደ ጋብቻ ዓለም እንዳይገቡ ከያዛቸው እስር ቤት ውስጥ እንደሚወጡ እምነት አለኝ። ምክንያቱም እኔ እዚህ አካባቢ ያሉ ወጣቶች ብዙ ጊዜ አብሬያቸው እዚህ እንደ ድምፅ አለው እንጃ የመጨረሻ ድምፅ ላይ ነው ያለሁት። አፉን sorry አንድ ጊዜ ይሰማል አሁን? እና በአካባቢ ያሉ ወጣቶች ብዙ ጊዜ ወንዶችንም አይቻለው፣ ሴቶችንም አስተውያቸዋለሁ። እንደተባለ ወንዶች ኢማን የሚሉት ከሴት ልጅ ላይ ድንግልና ነው። በጣም ጭንቅላታቸው በጣም ተበላሽተዋል። እና እዚሁ ባሉበት አካባቢ ካለው ማህበረሰብ ውስጥ መርጠው ማግባት በአሁኑ ሰዓት ሳይወዱ በግድ ሊያምኑትና ሊቀበሉት የሚገባ ነገር እንደሆነ ነው የምረዳው። ምክንያቱም በአሁኑ ሰዓት ኢትዮጵያ ሄዶ ማግባት ምን ያህል ችግርና 5ና 6 ዓመትን የሚፈጅ ሁኔታ ላይ ነው ያለው። በዚህም ምክንያት ኢትዮጵያ ሄዶ ማግባትን የማይችሉበት ሁኔታ ላይ ነው ያሉት። እዚህ ሀገርም ደግሞ ለማግባት ከዚህ በፊት በነበረው የአመለካከት የግንዛቤ ችግር ውስጥ ነው ያሉት። እና I hope ያንተ ምክርና ይህን አልሐምዱሊላህ አላህ ለአንተ ለዚህ ኡማ አንተን አላህ ከዚህ አይነት psychological ሕክምና ለመስጠት ያበቃህ አላህ አንተን ለዚህ ጀማዓ ስለሰጠው በጣም አላህን አመሰግናለሁ። እና ከዚህ እስር ቤት ውስጥ እንደሚወጡ በጣም እምነት አለኝ። በጣም አመሰግናለሁ። እና ይህን psychological የሆነ circumstance ና ያሉበትን situation የሚወጡበት የ psychological የሆኑ ሕክምና የሚሆኑ እንትኖች idea ዎችና ሀሳቦች ላይ በጣም ትኩረት ብትሰጥ ብዬ ሀሳብና ጥያቄ ነው የማቀርብልህ። ጀዛከላህ ኸይር። በጣም በጣም አመሰግንሃለሁ። ጀዛከላህ ኸይር ኢንሻአላህ። ጀዛከላህ ኸይር።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀዛከላህ ኸይር አቡ አይሻ። ሁላችሁም እስካሁን እየተሳተፋችሁ ያላችሁ፣ room ኡም ላይ ተቀምጣችሁ ያላችሁ፣ እንዲሁም በ whisper በ private መጣችሁ ምስጋናችሁን ያቀረባችሁ አላህ ይቀበላችሁ። በጣም ነው የማመሰግነው። በ room ኡ ስም እንዲሁም በተባበሩኝ በወንድሞቼ በእህቶቼ ስም አመሰግናችኋለሁ። ኢንሻአላህ ጀዛከላህ ኸይር ኡስታዝ ጀንዱላ፣ ድምጽህ በጣም ናፍቆኝ ነበር። Anyway ዛሬ ሳምንት አያቆምም ብለህ ነበር። አየህ ክፍል 2 ቀጥሏል ማለት ነው። ኡስታዝ ጀንዱላ ጀዛከላህ። አሁንም እንዲሁም ኡስታዛችን ኡስታዝ ከቢራ ሰው ቦታ ሄደው ማይካቸውን ብብላቸው ነው ሰላምታቸውን ልከውላችኋል። ኢንሻአላህ ያ ጀማ እህቶቼ ወንድሞቼ በ private የተጠየቅኩት አንድ ያገባና አንድ ያላገባች ጥቅሙንና ጉዳቱን እንዲናገሩም እንፈልጋለን ብለዋል። እናደርጋለን ማለት ነው። ሌላም ወንድሞቼ እህቶቼ እጃችሁን አውጡ። ስለዚህ ኡስታዝን አሁን ሶስት ሰው እጁን ያወጣ ያለ፣ ከዛ በኋላ እስኪ አንተም ባህላዊና ባህላዊ ያልሆኑትን ጋብቻዎች ነው የምናያቸው ያለነው ዛሬ የአላህ ፍቃዱ ከሆነ። ያው ኡስታዝ እየተናገረ ነው። ሌላው ጀዛከላህ ኸይር ኡስታዝ፣ እንዲሁም አቡ አይሻ፣ ሌሎቻችሁም ወላሂ እውነታችሁ ነው። ለረጅም ዓመት ውጭ ሀገር ከመኖር እኔን የሚያሳስበኝ እኔም ደግሞ ካለፍኩባቸው ህይወቶቼ ነው ዛሬ ስለ ትዳር ማውራው። ትዳር በጣም አስቸጋሪ ነገር ነው። በውጭ ዓለም ላይ ስናድግ ወይም ስንኖር ለረጅም ዓመት የሚሰጠው አስተያየት ወይም የሚደረገው ነገሮች አልፎ አልፎ በእኛ ላይ የሚደርሰው በደል እንደ በደል ነው የማየው። ወላሂ ወንድሞቼ እዚህ ቃል ይገቡና ከገጠመኝ ገጠሞችን ኢንሻአላህ ሌላ ቀን አዋይ አጫውታችኋለሁ። እዚህ ቃል ይገቡና አገር ቤት ሄደው ሲያመጡ የእህታችንን ሞራል መንካት ነው። በዛ ሰዓት እህቶች የሚገቡበት ቦታ ስለሚያጡ ወደ ክርስቲያን ወገኖቻችን ይሄዳሉ ማለት ነው። የእነሱንስ ሐቅ እንዴት ነው የምንችለው ብለን መጠየቅ አለብን። የአንድን እህት ጠልጠል አልተሳካም ማለት ሌላ ጉዳይ ነው። ነገር ግን እሷን እዚህ አለሁሽ ብሎ ቤተሰቦችን ላይ ነው ብሎ ሄዶ ተጀውዞ የሚመጣው ነገር ነው የሚያመው። እኔ ይሄ የምናገረው ከራሴ ገጠመኝ ነውና ኢንሻአላህ እንዲህ አይነት በሽታዎች ስላሉ በጣም ስለሚያም ወንድሞቼ እችን ነገር እንድንጠነቀቅ ነው ማስጠነቅቃችሁ። ምክንያቱም በጣም ያማል፣ እህቶችን ይጎዳል። በእናንተ ላይ እንዲበደል እንዲደረግ የማንፈልገውን በእኛም በሴቶች እህቶች እንዳታረጉ እንዲሁም ሴት እህቶችም ልንጠነቀቅ ይገባናል። ኢንሻአላህ እጅ ወጥተዋል። 7 7 ደቂቃ እየሰጠን ምክንያቱም Europe ያሉት እንዲሁም ኡስታዝ ጅንዱላና ኡስታዝ ሙዓዝ እንዳይመሽባቸው ለእያንዳንዳችሁ 7 7 ደቂቃ እየሰጠን ሌሎችም ደግሞ እንዲሳተፉ ደግሞ እንደገና ሳንነካው እንዳናልፍ የያዝነውን አጀንዳ እንድንወያይበት ኢንሻአላህ 7 7 ደቂቃ እንሰጣለን። 5 5 ደቂቃ ወይስ እስኪ በጀማው ምርጫ 5 ደቂቃ ወይስ 7 ደቂቃ? በ room ኡ ምርጫ ከሰባት okay 5 5 ደቂቃ ኢንሻአላህ 5 የሚለው በልጧልና ወደ 5 5 ደቂቃ እየያዝን ከዛ በኋላ ሌሎችም እንዲሳተፉ እናደርጋለን ማለት ነው። ጀዛከላህ። 20 ደቂቃ በዛ፣ 77 ደቂቃም በዛ። ኢንሻአላህ እሺ በዚህ እንስማማ። ከ5 እስከ 7 ደቂቃ ባለው እንወያያለን ማለት ነው። ሌሎቹም እድሉን እንዲያገኙ ነው። በተለይ የኤሮፖች እና የኢትዮጵያኖች እንዳይመሽባቸው፣ ኡስታዞቻችንም እንዳይመሽባቸው። ጀዛከላህ ኸይር። Mic free።
السلام عليكم يا جماعة. السلام عليكم ኡስታዝ ኢብን ሐዝም፣ جزاك الله خير።
ማሻአላህ ለሰጠህን ሐዲስ ወላሂ መቼም ምን የምንለው ነገር የለም። አላህ በጀነተል ፊርደውስ እንደው ትልቁን ደረጃ አላህ ይስጥህ። ይሄን ጊዜህን ከኛ ጋር አምሽተህ ይሄ ሁላ ሐዲስ በማስተማርህ፣ ከህይወትህ ተሞክሮ በማካፈልህ መቼም አላህ ልጆችህንም ሳሊሕ አላህ ያድርግልህ። ቤተሰቦችህን ሁሉ ሐፊዞች አላህን የሚፈሩ አላህ ያድርግልህ ኢንሻአላህ። እኔ አንድ ጥያቄም ነው ወይም ደግሞ አስተያየት ትምህርታዊ ሰፋ አድርገህ እንድትሰጠን ነው የምፈልገው። ያው ብዙ ጊዜ ኡስታዝ፣ ያው ሁላችንም ቢሆን በምንኖርበት አካባቢ ጓደኞች አሉ፣ ክርስቲያኖች ወይም ደግሞ ሃይማኖትም የሌላቸው ሊሆኑ ይችላሉ። እና ብዙ ጊዜ ቅድም እህታችን ሳራ ስትጠቅሰው ነበር፣ እህቶቻችን ወደ ሌላ ይሄዳሉ እንደዚህ እንደዚህ። እና ይሄ ችግር ምንድነው? እኔ ጓደኛ አለኝ ክርስቲያን፣ ምናልባት እሄዳለሁ ቤቱ ወይም ደግሞ የሆነ ቦታ እህቱ ልትሆን ትችላለች ወይም ደግሞ የሆነ ዘመዱ ልትሆን ትችላለች። እሷን ሳገኛት ያው ክርስቲያን ነሽ በሚል ማለት ነው እጄን ሰድጄ መጨበጥ፣ እህቴ ሙስሊማን ደግሞ ያው ሐራም ነው በሚል ማለት ነው አጅነቢ በሚል ርቃት አለው። እና ከዚህ የተነሳ ከእህቴ እየራቅኩኝ ወደ ሌላ ግን የበለጠ የመሄዱ ጉዳይ አለ። ሁለተኛ በተለይ እህቶቻችን ማለት ነው ሴት ጓደኞቻቸው አላቸው። ሲጠያየቁ ምን ሲሉ ቤታቸው ሲሄዱ በመሃል የሚፈጠር ነገር አለ። ሰው ይኖራል እዛ መሃል ውስጥ። እሷ በምትሄድበት ጊዜ ምናልባት ወንዱና እሷ ያቺ ሙእሚኗ ሙሐጀቢቷ አላህን ፈሪዋን ከአንድ ወንድ ጋር ትቀራለች። በሆነ ብዙ ነገሮች አሉና system ኡም ሊሆን ይችላል፣ ወላሁ አለም፣ እንዲሁ በቀጥታ አጋጣሚም ሊሆን ይችላል። ነገር ግን በእስልምናችን አንድ ወንድና አንድ ሴት በአንድ ቦታ ወይም በአንድ ቤት እንትን ሲሉ ሶስተኛቸው ሰይጣን ነው ይባላልና ይህንንም ተጨማምሮ ማለት ነው እህቶቻችን ወይም ደግሞ ወንድሞቻችን ወደ ተለያየ ነገር የሚሄዱት በእንደዚህ አይነት ነገር ያው የጓደኛ ጓደኛ እየተባለ ይሄን ነገር እንዴት ምክር ትሰጠናለህ? ጀዛከላህ ኡስታዝ። Mic free። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላሁ ኸይር አኺ ወንድሜ እህታችን ሰራውላችሁ። ቅድም የተነሳ ሀሳብ አለ እዚህ ጋር ተያይዞ ምንድነው ሙስሊም ወንዶች ብዙ ጊዜ በተለይ ውጭ ዓለም ላይ ባለው ገጽታ ላይ ያሉት እህቶቻችንን ማስተናገድ ባለመቻላቸው እህቶቻችን ለአደጋ እየተጋለጡ ችግር እየወደቁ ሌላ እምነት ተከታይ የሆኑ ወንድሞች ጋር እየተገናኙ ያሉበት ሁኔታ ነው ያለው። አማራጭ የላቸውም። የሚኖሩበት ዓለም ራሱን የቻለ የባዳ ዓለም ነው። ከዛ ላይ እንደገና ደግሞ የሚፈጠረው ክፍተትና ወንዱ ለትዳር ሳይፈልጋቸው ሻህዋ አለ፣ ስሜት አለ፣ ፍላጎት አለ፣ እድሜ መግፋት አለ፣ ጊዜ እያለፈ መሄድ አለ። ይሄ ነገር ከሚያመልጠኝና የራሷን ሱዳን ሄጄ ያጋጠመኝ ነገር በጣም የሚገርማችሁ ምን አለ መሰላችሁ፣ አንዲት ልጅ የሆነ ቦታ ውስጥ ትሰራለች ካፌ ላይ። እዚያ ሁኔታ ላይ ምንድነው የሆነ ልጅ እንዳጋጣሚ አንድ የኔ ወንድም ጓደኛዬ የአንድ የግል አየር ድርጅት ውስጥ ኤርፖርት እንትን ላይ ያገኛትና በወሬ ይሰማል ይሄን ነገር። ልጅቱ ከእስልምና እምነት ውጭ ያለ ሰው ልታገባ ወስናለች። ከዛ እኔ መምጣት እኔ ስመጣ አብረን ስለነበር ሄድና ነገረኝ። ሂጄ ያናገርኳት ልጅቱን ሳናገራት አለች፣ እኔ ካሁን በፊት ትዳር ነበረ፣ ከትዳር ወጥቼ ተለያይቼ ነው የመጣሁት። አሁን እድሜ እየገፋ ነው። እዚህ ከመጣሁ አራተኛ ዓመት ይዣለሁኝ። በዚህ ሂደት ከቀጠልኩኝ አሁንም እድሜን ላጣው ስለምችል መውለድ እፈልጋለሁ፣ ማግባት እፈልጋለሁ። ስለዚህ ልጁን ተመችቶኛል፣ ክርስቲያን ላገባ ወስኛለሁ አለች። በጣም ትልቅ አደጋ ነው አልኳት። እንዴት እንደዚህ ታስቢያለሽ? ትዳር ከሆነ የምታስቢው እንዲህ አይደለም። የዛሬውን ስሜት ብቻ አታስቢው፣ ዘላቂ ነገር ማሰብ አለብሽ ብዬ ልጅቱ ጋር 2 ቀን የፈጀ ውይይት አድርጌ በአላህ ፍቃድ ሙሉ ለሙሉ ሰርዛ ልጁንም ልታገባው እንደማትችል ገልጻ ልጅቱ እኔ ጋር አሁን contact እያደረገች ነው ያለችው። ሐቂቃ ጥሩ ልጅ ናት፣ ማሻአላህ የሆነ መልክ አላት ምናምን። እኔ ድርሻለሁ አልኳት። ትንሽ ጊዜ ብቻ ስጪኝ በአላህ ፍቃድ አንቺን የመሰለ ቢጤሽን አገናኝሻለሁ ምናምን ብዬ የሆነ ነገር ውስጥ እንትን አልኳት። በዚህ አይነት ገጽታና የሚፈጠረው ገጽታ ትንሽ ከባድ ነው። ይሄ ሁኔታ አለ። ከዚህ አንጻር ባረከላሁ ፊክ ማልኮም ኤክስ ኢንሻአላህ ወላሂ ሐቂቃ ነው የምላችሁ፣ ማግባት የሚፈልግ ጥሩ እህት ናት ልጅቱ። ያው መልክም የምትመርጡ ወንዶች ካላችሁ መልክም ያላት ልጅ ናት። ያ እንትን እያልኩና እንዳላችሁት ይሄ እንትኑ የሚፈለገው ነገር የብዙዎቻችን ምርጫ ትንሽ አስቸጋሪ የሆነ መምጣቱ ቅድም የተነሱት ነገሮች አለ። አህድ አለመጠበቅ፣ ቃል ኪዳን መብላት እህታችን ሳራ አንስተዋለች። ወንዱ ሐቂቃ ይሄ የሙእሚን የሙስሊም ሲፋም ባህሪም አይደለም። ይሄ ገድር ክህደት በክህደት የሚመሰረት ትዳር ፈሸል ነው የሚያጋጥመው። ምክንያቱም አልጀዛኡ ቢጅንስ አልአመል ነው إخوة الإيمان። አላህ ዛሬ አንተ ያለሁ ብለህ እሷ ጋር ጨርሰህ ያደረካትን ልጅ አላህ Subhanahu Wa Ta'ala ነገ ጧት ደግሞ በአንተ ሀያት ላይ ይጫወትብሃል። ጀዛ ነው ለሁሉም የሚከፈለው። ማሰብ አለባችሁ። አላህ የሚሳነው ጌታ። ይህንን ጥንቃቄ ልታደርጉት ይገባል። እህቶቻችን ለአደጋ እናጋልጣቸው። ሁለት ያኒ በትዳር ሀያት ህይወት ገጽታዎች ውስጥ አንዱ ሴቶቻችንና ወንዶቻችን ወንድ ወንድሞቻችን ጋር ያለው ልክ ግንኙነት እንዳለው ክርስቲያን ሴት ተወስቶ ነው ይጨብጣታል። አሐቁ አስሉ መጨበጡ ነው የተከለከለው። ሴቷ ጋር ለመገናኘቱ ነው የተከለከለው። ወንዱና ሴቱ ልክ የሆነ ግንኙነት አለመስራታቸው ነው የተከለከለው። ይሄን ነገር ደግሞ ካደረከው እንደውም ቢያንስ አላህን የምትታሰበው የሁለታችሁ ግንኙነት ነው ሐቂቃ ጉዳዮቹን የበለጠ ሊያስተካክል የሚችለውና እኔ ልታስቡት ይገባል። ወላሂ እንደው እስቲ ዱንያ የገጽታውን ይዩት እንኳን አኸራ የገጽታውን ሁለቱን ሀገር ሊያጠፋብን የሚችል ሀያት ውስጥና system ና ስርዓት ውስጥ እየገባን ስለሆነ ጥንቃቄ ብታደርጉበት መልካም ነው። የምንፈልገው ነገር በትክክል ምንድን ነው? የምንፈልገው ነገር በትክክል ምንድን ነው? ይሄን ነገር መታሰብ መቻል አለበት። አዎ chat ማድረግ ምናምን ግንኙነታችን ሁሉ ገደብ ይኑረው። ሸርዓን የሚፈለገው ነገር ትጎዳለህ፣ ትጎጃለሽ፣ ሁሉም ይጎዳል። አገሩ እንትኑ ችግሩ በሀያታችን ላይ ይመጣና የቀጣይ ሀያታችን እንቅፋት ስለሚሆንብን እዛ ላይ ያለው ነገር ጥንቃቄ መደረግ አለበት። በተለይ ወንዶች ለሴቶቻችን የሚሰጡት ክብር ትልቅ ቢሆን መልካም ነው። ሴቶቻችን ላይ ያለው ግንኙነት መልካም ቢሆን የተሻለ ነው። ወላሂ ሐቂቃውን ነው የምነግራችሁ። እችን እህት ማዳን ብትችል፣ እችን እህት ከችግር ብትታደጋት፣ እችን እህት ሌላ መጥፎ ነገር ላይ እንዳትዳረግ ብታደርጋት ያኔ ሁለት ሀገር ዋስትና ይኖርሃል። ለዱንያም ለአኺራንም። በዱንያም አንተ ወደሃት ፈልገሃት እሷ አደጋ ላይ እንዳትወድቅ የመጣች እህት ምን ጊዜም ለአንተ ታማኝ ናት። ምን ጊዜም ለአንተ የፍቅር እናት ናት። ምን ጊዜም አንተን ወዳ ትኖራለች። ከዛ ውጭ ደግሞ አኺራህ ላይ ምናልባት ህይወት ዋስትና ናት። ዛሬ ተክደው ዛሬ በተለያየ አይነት መልኮቶቻችን ለአደጋ የተጋለጡ ያሉበት ሁኔታ ነው ያለው። ሌላው ደግሞ እምነት አሰፍስፏል። ምክንያቱም በተለያየ በፍቅርና በጓደኝነት ምክንያት እየጠለፉ ነው እየወሰዷቸው ያሉት። ይህን ችግር መታደግ ያለበት ማን ነው? እንኳን አይደለም በአንድ ሚስት ሁለትም ማግባት ከተቻለ አግቧቸው። إخوة الإيمان ወላሂ ነው የምላችሁ፣ serious የሆነ ቅድያ ነው። አንጫዋት እድሜያችንን ሀያታችንን በተለያየ አይነት መልኩ ለአደጋ እያጋለጥ ነው ያለነው። እህቶቻችንን ለችግር እየጣልን ያለ ነውና please በጣም ጥንቃቄ ሊደረግለት ይገባል። ግንኙነቱ መሰረት ሊኖረው ይገባል ነው የምለው። ጀዛኩሙላህ ኸይር ወንድም ያነሳው ሀሳብ ላይ mic ለተረኛ ለቃለሁ ኢንሻአላህ። Mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሰማል ያ ጀማዓት الخير ይሰማል? አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ ወይ? ወላሂ ኡስታዝ ኢብኑ ሀዝምና ኡስታዝ ጁንደላ ወላሂ በጣም መሽቶባቸዋል። Almost እኔ እንጃ ከሌሊቱ 8 ሰዓት አልሆነባችሁም? ወላሂ አላህ ጀዛችሁን ይክፈላችሁ። ሱብሃንአላህ ወላሂ ምስጋናዬ እኔ እንጃ ልነግራችሁ አልችልም። እና ወደ topic ኡ ስመለስ ኢንሻአላህ ሙሀባ ትክክል ነህ፣ ያልከው ነገር ትክክል ነው። ግን ኢንሻአላህ በተራ ትናገራለህ። እኔ የምናገረው ምንድነው ወደ መፍትሄው ቅድም ኡስታዝ ጁንደላ ያልከው ነገር መፍትሄ ወላሂ ትክክለኛ መፍትሄ ነው አንተ የተናገርከው። እዛ በአካባቢያችሁ ላይ ያለው ጀማዓ በጣም ወሳኝ ነው ለትዳር፣ ለመገናኘትም፣ ለመጋባትም፣ ለመፋታትም። እና በአካባቢ ላይ ያለውን ጀማዓ የምታገባት ሴት እሷም ጀማ የምትመጣ ከሆነ አንተም ጀማ ውስጥ የምትገናኙ ከሆነ አላህን የሚፈሩ ሰዎች እዛ ካሉ ወላሂ ችግር አይፈጠርም። ችግር ሲኖር ለኡስታዝ ትናገራለህ፣ እሷም ለኡስታዟ ትናገራለች። ይህ ነው አላህን የሚፈሩ ሰዎች አሉ። እርግጠኛ ነኝ ወላሂ ነው የምላችሁ በዚህ ሰዓት አይ ነው እኔ በጣም ብዙዎቻችን በየከተማው ጀማ አለን በዚህ ሰዓት ቅዳሜ ወይ እሁድ እርግጠኛ ነኝ ብዙዎቻችን። እና ይሄንን ችግሮቻችንን እንዲህ በፓልቶክ ብቻ ማገናኘት መነጋገር አይደለም ያለብን። ጊዜያችንን ሰጥተን መኪናችንን አንቀሳቅሰን ሄደን ከጀማው ጋር ተገናኝተን ችግሮቻችንን ተነጋግረን በአካል የሚያገኙን ሰዎች እነሱ ናቸው ችግሮቻችንን ማነጋገር ያለብን። እነሱ ናቸው ችግሮቻችንን ከነሱ ጋር ነው ችግሮቻችንን መፍታት ያለብን። እዚህ ቁጭ ብለን አልሐምዱሊላህ ወላሂ በጣም ጥሩ ነው እነ ኡስታዝ ኢብኑ ሀዝምና ጁንደር ላይ ያስተምሩናል። ችግራችንን እዛ በርቀት long distance ያሉ ሰዎች አይደሉም የሚፈቱልን። ያ ጀማ እንግዲህ I don't know ወላሂ ይሄ በጣም ሁላችሁም አስቡበት። እርግጠኛ ነኝ አሁን እዚህ ውስጥ room ኣችን ውስጥ ያለን ብዙዎቻችን የምንኖርበት ከተማ North American ውስጥ I don't know Europe፣ North American ውስጥ ብዙ ብዙ ጀማ አለን። Even ጀማ ራሱ ያለን አለን። እኔ አሁን የምኖርበት ከተማ አልሐምዱሊላህ ወላሂ ትልቅ ጀማ አለ። ግን ያው በአጋጣሚ ሆኖ አሁን ነው እንዲሁም ጀማ እየተካሄደ ያለው እና በአጋጣሚ ሆኖ ስራ በጣም ረፍዶብኝ ስላልተመቸኝ ረፈደብኝና ስለደከመኝ በቃ መሄድም አልቻልኩም እንጂ በዚህ ሰዓት ብዙ ጊዜ የለውም ፓልቶክ ውስጥ አልኖርም። ያው እንትን ወንድሜም አቡ አይሻ ወንድሜ ነው እና እሱም አለ። እኔ የምኖርበት ከተማ አካባቢ ጀማ እናጠናክር። ጀማ ስናጠናክር ለሌላ ብቻ አይደለም ለዚህም ጉዳይ ራሱ መፍትሄ ይሆናል። እና ደግሞ ሌላው ደግሞ እኔ ወደ ወንዶች ስመጣ ወንዶችን የምወቅስበት ትልቁ አንድ እዚህ North America ውስጥ ችግር አለ ብዬ የምናገረው ዲናችንን በትክክል አልያዝንም። ዲናችንን እንያዝ። በቃ ይሄ ነው ትልቁ ነገር። ሁለተኛው ነገር ደግሞ ሴቶች እህቶቻችን ደግሞ ለትዳር ትልቁ ችግር የሚሆነው ምንድነው? ዲኑን ረስተው ሸሪዓውን ረስተው የ western ኡ ዓለም ይሄ የሴት መብት ምናምን የሚባለው ነገር 911 የሚባለው ነገር ወላሂ ትክክለኛ ነገር ነው የተናገርከው ሙሀባ 99። እዚህ ሀገር ወንድ 911 አይጠራም፣ ሴት ነው 911 የሚጠራው። ስንት ወንድሞቻችን 911 የተጠራባቸው ቤተሰቦች አሉ፣ የልጆቻቸው አባት። በዛ ላይ እኔ እዚህ የሚኖርበት ከተማ እንኳን ብዙም happen አላረገም። ሌላ ቦታ ማአት ቦታ እንደዚህ አይነት ነገር happen ያደረገ ቦታ አለ። እና ለምን 911 ያስፈልጋል? ሱብሃንአላህ ወላሂ ነው የምላችሁ። ለምን ኡስታዝ ጁንደላ ተናግሯል። አካባቢያችን ላይ ያለን ጀማ 911 እናርገው፣ ሸሪያችንን 911 እናርገው። 911 ነው በጣም ትልቅ ነገር እየበጠበጠ ያለው። አንዴ በፖሊስ list ውስጥ አንድ ሰው ከገባ ያ ሰውዬ even ቢታረቅ ከሚስቱ ጋር ቢኖር ራሱ ከዛ በኋላ watch ነው የሚደረገው፣ ሁሌ ይታያል። ሁሌ እውነቴን ነው የምላችሁ። እናንተ ምናልባት አፍሪካ ወይ ደግሞ ሌላ ቦታ ያላችሁ ምናልባት ነገሩ ሊቀል ይችላል። እዚህ ግን ካናዳና አሜሪካ ያለን ሰዎች አንዴ 911 list ውስጥ ከገባ አለቀ፣ አበደን መፋታት ነው ያለበት። ነገር ማቆም አለብን። እና በርቀት በ long distance ያለን ሰዎች ሳይሆን ማሆን ነገር መነጋገር ያለብን ሄደን አካባቢያችን ላይ አሁን ካልጋሪ ብዙ ጀማ አለ፣ ምን ሞሃ ኤድመንተን ብዙ ጀማ አለ። እኔ ያው ዊኒፔግ ነው የምኖረው። አልሐምዱሊላህ ወላሂ በጣም ምርጥ ጀማ አለን። ከአንድም ሶስት አስተማሪ አለን። እንደዚህ አይነት ነገር happen አያደርግብን። ግን ሌሎቻቸው አሜሪካን ውስጥ ራሱ ማአት እኔ አሁን እና አትላንታ ማአት ማአት ብዙ ጓደኞች አሉኝ። ግን ለምን ሄዶ ጀማው ራሱ ጀማው ዝም ብሎ መገናኘት ብቻ ሳይሆን እንደዚህ ስለ ትዳር ጉዳይ አይነጋገርም? እና እኔ ጥያቄ ምንድነው ለኡስታዝ ኢብኑ ሀዝምም ጁንደላም ሌሎቻችሁ ኡስታዝ ካላችሁ ይሄንን ነገር እንዲህ በስልክ ብቻ መነጋገር ሳይሆን encourage ማድረግ ያለባችሁ እዚህ admin ኦች ራሱ ማአት admin ኦች አላችሁ አካባቢያችሁ ያላችሁ ማለት ነው። ማለት ጀማ የምታውቁ ሰዎች እዚህ ቁጭ ብለን ከምነጋገር እዚህ ቁጭ ብለን መነጋገር ወላሂ ማአት ነገር እየሰራ ነው። ግን ከዚህ በላይ ግን point ያለው ነገር አካባቢያችን ላይ ያለው ጀማ ሄደን even ጀማ ባይኖረን እንመስርትና ዛሬ ነገ አንዱ ቤት ነገ አንዱ ቤት ከዛ መስጊድ ውስጥ እኛ አልሐምዱሊላህ 13 ዓመታችን ነው። እኔ 8 ዓመቴ ነው እዚህ ከመጣሁ። ትልቅ ጀማ አለ እና ይሄንን ነገር በጣም አስቡበት። ኡስታዞቻችንም ይሄንን ነገር አስተምሩ። እናንተ በ long distance ያላችሁ ታስተምሩናላችሁ እንጂ ነገሩን አትፈቱትም። ነገሩን የሚፈታው እዛው አካባቢ ያለ ጀማ ነው የሚፈታው። ይሄንን ነገር እንድታስቡበት ነው። ጀዛከላ ወላሂ ሳራ አብዶ በጣም እህቴ በጣም ወድሻለሁ። ኢንሻአላህ ደውልልሻለሁ። የጋሼ ወላሂ ስለ ጋሼ ሳልናገር መውረዴ በጣም ያሳዝነኛል። ቅድም ጋሼን ወላሂ በአላህ ስም ሁላችሁም ዱዓ አድርጉለት። ወላሂ ከምንም ነገር ዱዓ አድርጉለት። ኢንሻአላህ ሰዓት አልይዝባችሁ፣ በጣም ብዙ ሀጃ አለበት። ዱዓ አድርጉለት ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ተንተባተብኩባ።
አለይኩም السلام عليكم ورحمة الله وبركاته። ድምጽ የደረሰ ወይ? السلام عليكم ورحمة الله وبركاته። ما شاء الله، بسم الله، الحمد لله، والصلاة والسلام على رسول الله። ያው ኢንሻአላህ ሳዳምጥ ነበር። ወንድሜ ኢብኑ ሐዝም ማሻአላህ በጣም አብራርቶ አስተምሮናል። ጀዛከላህ ያ አኺ። ችግሮቹን መፍትሄዎቹን እየሰማን ነው። እኔ እንኳን እንደ አንድ ነገር አብሶ ይሄ West ለምንኖሩ ሰዎች፣ West ለምንኖሩ ላጤዎች የሚባሉ ቃሉ ያልወደውም ባይሆን serious የሆነ ነገር ብንነጋገር ጥሩ ነው። ማለት serious ማለት ወደ እንትኑ ብንወጣ እንዴት ነው አሁን አብሶ ኢትዮጵያውያን የሚገናኙበት፣ ወንዱ ሴቷን የሚያገኝበት በአካባቢው ይሁን even in country level የምንገናኝበት means የለም። ትልቁ ችግሩ አሁን ሙስሊም እህቶች ወደ ክርስቲያን ወንዶች እየሄዱ ነው። Even ሙስሊም ወንዶች ክርስቲያን ሴቶች ጋር እየሄዱ ነው በጣም በብዛት። ይሄ ምንም ጥያቄ የሌለው ነገር ነው። እና ይሄ ደግሞ ትልቁ ነገር ምንድነው? ክርስቲያኑን እዚህ ነጭ እዚህ ሸፈን በቅርብ ከጎኑ ማለት ነው። ስራ ቦታ ሲሄድ እሷን ነው የሚያየው። አበሻ ምናምን አበሻ ቤት ምግብ ሊገዛም ወይ ደግሞ የሆነ ነገርም ሊገዛ፣ ካርድም ሊገዛ፣ የስልክ ካርድም ሲሄድ እሷን ነው የሚያየው። ሴቶቹ እንዴት ነው የምንገናኝበት means በምንድን ነው መልኩ? ይሄ ነገር በጣም ሊታሰብበት ይገባል። ብዙ ጊዜ አሁን እኔ እዚህ room ውስጥ ስሰማ ይሄ ነገር እንደ ትልቅ ነገር discuss ሲደረግ አልሰማሁኝም። ኢንሻአላህ beautiful mind፣ ኢንሻአላህ ዱዓ አድርግልኝ፣ ወላሂ በዱዓ እርዳኝ፣ በዱዓ እርዳኝ፣ ማግባት ፈልጋለሁ፣ በዱዓ እርዳኝ። ሰው ይሄን ነገር ሊታሰብበት ይገባል። Let's discuss this ኢንሻአላህ፣ let's discuss this። እንዴት ነው ሙስሊም ወንድሞቻችንና ሙስሊም እህቶቻችንን ማገናኘት የሚቻለው? በዚህ አንደኛ ከስራ አንጻር ሰው አይገናኝም። በሰዓት በምናምን በጣም የሆነ ስራዋ ሰው crazy ነው የሚያደርገው እዚህ ሀገር ላይ። እንደገና ደግሞ በቦታም ሰው በየተለያየ state ነው የሚኖረው፣ በተለያየ ያ Islamic ጀማ አሉ። አሁን እዚህ እየተደረጉ ያሉ፣ አሁን በበድር በምናምን የሚደረጉ እንትኖች አሉ፣ ሙከራዎች እየተደረጉ አሉ። ግን ወላሂ በጣም በቂ አይደለም፣ በጣም በቂ አይደለም። ምናልባት አንዳንድ ወንድሞቻችን ሲናገሩ ከሰማሁት ማለት ነው፣ በበድር በኩል ምናምን ነገር ሄደው የሚሞክሩ ሰዎች አሉ። ማሻአላህ ትልቅ ነገር ነው፣ ግን በቂ አይደለም። በቂ በጣም አይደለም። ተረኛ ነኝ፣ ተራ ይዤ ነው ያዝኩት። Mic ኡን በተራ ነው ያዝኩት። Whisper ያለ ተራ ነው እንደ ያዝኩት? ያ ጀማ በተራ እኮ ነው ያዝኩት። ተራ ነበር፣ እጄን አውጥቼ በተራ ነው ያዝኩት እና ተራ አይደለም ይለኛል ይለኛለች Whisper። ሳራ እጅ አውጥቼ ነበር እኮ። Okay, anyways, already ይዤዋለሁ። አንዴ ልጨርስና ያው እንግዲህ ሰዓዳ አፉ ትለኛለህ። እኔ ተራዬ ብዬ ነው ያዝኩት። እንደገና እጄ ከወጣ ደግሞ ትንሽ ቆይቷል። So ምን ማለት ፈልጌ ነው፣ ይሄን ነገር discuss እናደርገው ኢንሻአላህ። እንዴት ነው ሙስሊሞቹ መገናኘት የምንችለው? ምክንያቱም ሌላው አንደኛው side ደግሞ አሁን ወንዱ ኢትዮጵያ ሄዶ ማግባት የሚፈልግበት አንደኛው ምክንያት ደግሞ ማለት ነው፣ አንደኛው ምክንያት እዚህ የሆነ ሶስት ወይ አራት ልጆች ያመጡለትና አራት ፎቶዎች ያመጡና ከነዚህ ውስጥ መርጠህ አንዷን አግባ ይሉታል። ኢትዮጵያ ቢሄድ 60 70 ሴቶች ውስጥ መርጦ የምትመቸውን ሊያገኝ ይችላል። ስለዚህ ኢትዮጵያ ሄዶ በማግባቱ ልንፈርድበት አይገባም። ያን ያክል ምርጫ situation ኦቹን አመቻችተን ከዛ በኋላ ለሚሄድ ሰው ነው ልንወቅስ የሚገባው።
አይደል ያ ጀማዓ? እዚህ ሁኔታዎቹን ሳናመቻችለት አራት ሴቶች አራት ፎቶዎች አቅርበንለት ከነዚህ አንዷን መርጠህ አግባ ብለህ ነው ሰውየው ማይፈልጋትን ልጅ ሊያገባ አይገደድም። ኢስላም ያላዘዘው ነገር ነው። ስለዚህ ምንድነው የሚያደርገው? ትኬቱን ላጥ ያደርግና ቆርጦ ኢትዮጵያ ሄዶ የሚፈልጋትን ልጅ ፈልጎ ይዞ ይመጣል። እኔ ትክክል ነው አልልም። ትክክል ነው ማለት ነው ምንድነው? ያው ቅድም ወንድማችን ኢንሻአላህ ሲነግረን ከነበረው አንፃር እህታችን ሳራ ደግሞ በብዛት case ኦችን እያነሳች case በ case እንደምትነግረን ማለት ነው። እዚህ ያለች እህታችንን save ማድረግ ትልቅ ነገር ነው። ነገር ግን ሁኔታዎችን ደግሞ እናመቻችላቸው። እዚህ ለሚያገቡ ለምናገባ actually ራሴን include አደርጋለሁ። እዚህ ለማግባት ለተዘጋጀን ሰዎች ሁኔታዎችን እናመቻችላቸው። And then ከዛ በኋላ ነው አይ ኢትዮጵያ ሄዳችሁ አታግቡ፣ እዚህ ያሉ እህቶችን save አድርጉ መባል ያለበትና ኢንሻአላህ መገናኛ means ኡ discuss ቢደረግ ጥሩ ነው። ቀላልና easy በሆነ መልኩ አንድ ሰው ማግባት የፈለገ ሰው፣ ጥሩ ንያ ያለው ሰው፣ ጥሩ ኢማን ያለው ሰው፣ ወደ ሰላትን ጠብቆ የሚሰግድ ሰው ማግባት ሲፈልግ ጥሩ ምርጫ የሌለ ነገር አምጡ አይባልም። ግን ካሉት ሙስሊሞች ማግባት ከሚፈልጉ ሙስሊም ሴቶች ወይ ደግሞ አንድ ሴት ማግባት ስትፈልግ ካሉ ወንድሞች ማለት ነው ጥሩ ምርጫ ሊሰጣት ይገባል። ይህን ለማለት ነው እጄን ያወጣሁት። والله أعلم. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله. Mic free.
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። የተከበራችሁ ሙስሊም ወንድሞችና እህቶች፣ ኢንሻአላህ አፉን ኢንሻአላህ ሁለት ጥያቄ ይኖረኛል ኡስታዝ ኢብኑ ሐዝም ኢንሻአላህ። አንደኛው ጥያቄ ምንድነው? እንትን አንድ ማግባት ያልቻለ ሰው የማግባት እንትን የትዳር ጣጣውን ለትዳር ማሟላት ያለበትን ነገር ያልያዘ ያላገኘ ሰው እና ማግባት ቢፈልግ ምን ማድረግ አለበት? ሁለተኛ ኒካ ማድረግ አለበት። ኒካ አድርጎ መቀመጥ እስከቻለ የትኛው ይበልጥለታል? ኒካ አድርጎ መቀመጡ ለሱ ይበልጥለታል ወይስ እንደዚህ ደግሞ ያው እንደዚህ ያለ ኒካ ቢቀመጥ ነው እየፈለገ ግን ጣጣውን ፈርቶ እንትን ካለ ማለት ነው። ይሄ አንደኛው ጥያቄ ሲሆን ሁለተኛው ጥያቄ ደግሞ አንድ ሙስሊም ወንድም አንድን ሙስሊም እህት እንደ ወንድም ሆኖ ሲቀርባት እስከ ምን ያህል ደረጃ ድረስ ነው መቅረብ የሚችለው ማለት ነው? እና እስከ ምን ድረስ ማለትም ሙስሊም እህቶቻችንን አንድ ወንድም እንደ ትንሽ ጠንከር ያለ ኢማን ካለው ሙስሊም እህቱን እንትን ለማለት ከፈለገ ለመምከር ወደ ዲን ለመመለስ ይፈልግና እና እስከ ምን ደረጃ ድረስ ነው ዲኑ የሚፈቅድለት እሷን ቀርቦ ለማስተካከል የሚችለው ምን ያህል ደረጃ ድረስ ተጉዞ ነው እሷን ቅርብ ሆኖ እንደ ወንድም ሆኖ ዲኑ የሚፈቅድለት ያህል ደረጃ ምን ያህል ነው የሚለው ኢንሻአላህ። እና ይሄ ነበር ጥያቄ። ግልጽ ነው ጥያቄ አይደል? ሁለቱ ኢንሻአላህ። አፉን ኡስታዝ ሰምተኛል? Okay፣ ጀዛኩሙላሁ ኸይረን ጀዛ። አላህ ኸይር ጀዛችሁን ይክፈላችሁ። በጣም ጥሩ ፕሮግራም ነው ደግሞ ማሻአላህ። ሳራ እህታችን አላህ ይጨምርልሽ። ሁላችንም እንግዲህ አላህ ኸይሩን ይመጥልን። ጀዛኩሙላሁ ኸይረን ጀዛ። ሰላም አለይኩም። Mic free።
جزاكم الله خير أخوات። ኢንሻአላህ ጥያቄዎቹ የተደራረቡ ሳይሄዱ አብረናቸው እያየናቸው እንድንሄድ ብዬ ነው። ተደጋጋሚ የሆኑ ተደራራቢ የሆኑ ጥያቄዎች እየመጡ ነው። ከቀደም ብለውም በ whisper የደረሱ ጥያቄዎች አሉ። አንድ የእናንተ ድርጅት USA መጀመር ይችላል ኡስታዝ? እኛ እንግዲህ ይሄ ሰኪና ሰኪና በጥቅል የሆነ ገጽታው ሁሉንም የማህበረሰብ ክፍል ኢትዮጵያውያን ሙስሊምስ በአጠቃላይ ያካትታል ብለን እናምናለን። በየትኛውም ዓለም የሚኖሩትን አሁን ላነሳው ወንድሜ ሱረቱ ጣሃም መፍትሄ ይሰጣል ብለን እናምናለን። Website create አድርገን ያ almost መስመር ላይ ነው ያለነው። እንደውም create ያስደረግንበት በጣም ከፍተኛ ብር ጠይቀውን ነው እኔ እንዲዘገይ ያደረግኩት። ወደ 35,000 ብር ጠየቁንና create ያደረጉት ሰዎች ለጊዜው አቆየ ነው። መጀመሪያ ከዛ ውጭ ያለውን ስራ እንስራ ብለን ምንድነው እንደዚህ ሙስሊማ ኮም ምናምን የሚባሉት አይነቶች አሉ። ፎቶግራፍ፣ list መሰል ነገሮችን የተሟላ በውስጣቸው ያለው ከመላው ዓለም ላይ ሁሉም እየገባ የሚስተናገድባቸው የሆኑትን ነገሮች ለማድረግ እየሞከርን ነው። ግን አሁን እኛ መጀመሪያ ሂደቱን እንሂድ ብለን ነው። ከዛ በፊት ያለውን ነገር መሄድ ያለብንን ከሄድን የኛው እናንተ ጋር ያለውን ነገር መፍትሄ ማድረግ ይቻላል። አንድ መድረኮች ቢዘጋጁ፣ ግልጽ የሆኑ የሴትና የወንድ የውይይት መድረኮች ቢከፈቱ፣ ባሉት በየሀገሩ ላይ ባሉት ጃሊያዎችን የሚመሩት ዑለማዎችና ዱዓቶች መድረክ እያዘጋጁ ነፃ የሆነ የትዳር ውይይት በወጣቶቹ ላይ እኔ ምን ሰራ ነበር መሰላችሁ እንዳልኳቸው ይሄንን ወደ ተቋቋም ከመምጣቴ በፊት ኮምቦልቻ የሚባል አካባቢ ላይ ከደሴ ወጣ ብለን አስተምራለሁ። በጣም ከ400 ከ500 በላይ ተማሪ ነበር የማስተምረው። ሳምንታዊ ፕሮግራም ነበረኝና እዛ ቦታ ላይ ከሰዓት በኋላ ከ normal ህዝቡን ከምናስተምርበት ትምህርቱ ልዩ ፕሮግራም ነበረ። የወጣቶች ልዩ ፕሮግራም ነበረኝና ምንድነው ወጣት ወንዶችና ወጣት ሴቶች ነው። የአንድ ሰዓት ተኩል ውይይት ነው ያለን። እዛ ላይ የተለያዩ መሰረታዊ ወጣቱን የሚመለከቱ ሀሳቦች አወያያቸዋለሁ። እንደ talk show ሆኖ ግን 20 30 ልጆች ናቸው። በሚገርማችሁ በዛ ውይይት እርግጠኛ ነኝ ከ18 ልጆች በላይ በእኔ እጅ ተጋብተዋል፣ ወንድና ሴት። ሀሳብ በመሰጣጠት ብቻ ሀሳቧን ሀሳቧን እየወደደች ሀሳቧ ሀሳቡን እየወደደ ሁለቱ እችን እችን መርጫለሁ ይላሉ። እንደዚህ አይነት ነገርና መድረኮች ቢዘጋጁ አንድ ሁሉም ስሜቱን ሲገልጽ ሰዎች እቺ የኔ taste ናት፣ ይሄ የኔ taste ነው እያለ መሄድ የሚችልበት እድል ይኖራል። በአካባቢ ያሉት ጃሊያዎች፣ በየሀገሩ ያሉት ጃሊያዎች ይህን ስራ መስራት ቢችሉ የበለጠ ያጠናክሩታል። እኔ እንግዲህ ብዙ ተሞክሮ ስላለ ነው የምነግራችሁ። ይህንን ተሞክሮ ማድረግ ቢቻል ነፃ ውይይት መድረኮች፣ የ talk show መድረኮች ቢዘጋጁ ሐቂቃ ሐሳቧን ስትሰጥ መልኳን ያያታል፣ ስሜቷን ይረዳታል፣ ፍላጎቷን ይገነዘባታል። እሷም እንደዚሁ ይህን ተገነዛዝቦ ምርጫ ከሆኑ ይነጋገራሉ፣ ሊሄዱ ይችላሉ። ይሄ ነገር አለ። አንድ ሁለተኛ ለተነሳው ጥያቄ ቀድመን ከተነሱ ጥያቄዎች ላነሳ ስለፈለኩ ነው። አውፍ በሉ። አንድ እህታችን አንድ ሰው እስልምናን ተቀብሎ ወደ እስልምና ገብቶ ባገባው አልችልም ወይ? አንቺን ብሎ ሳይሆን እስልምናን ብሎ መምጣት አለበት። መጀመሪያ በትክክል እስልምናን ብሎ እስልምናን የያዘው እምነት ትክክል እንዳልሆነ ተገንዝቦት በመረጃ ተማምኖበት ተወያይቶ ተማምኖ እስልምናን ከተቀበለ በኋላ ነው መግባት ያለበት። አንቺን ብሎ እስልምና የመጣው ሰው ግን እስልምናውን ሳይሆን አንቺን ነው የፈለገው። ከዚህ በኋላም ደግሞ ለዲኑና ለአንቺ ያለው ዋስትናም ከባድ ነው። ሁለት ፈተና ውስጥ ነው የምትገቢው። ያ ስለሆነ እህቶች በጣም ተጠንቀቁ። እናንተን ብሎ የሚሰልመው ወንድ ጥንቃቄ አድርጉ። እስልምና መስለም ካለበት አንቺን ብሎ ሳይሆን እምነትን ብሎ ነው። ሰዎች እምነትን አምኖ ነው የሚሰልመው የሚቀበለው። የትኛውን እምነት ያዝ ወንድ ብሎ የሚሰልም ለወንድ ብሎ ለሴት ብላ የሚሄድ የሚለወጥ ወንድ ወንድ አይደለም ሴትም አይደለችም። አንቺን እንጂ የፈለገው እምነቱን አይደለም። አንቺም ስሜትሽን እንዲያስተናገድሽው ሽፋን ብቻ እንደዚህ አይነት ነገር ነው የሚሆነው። የብዙዎች ሀያት ፈሽን እየደረሰበት ያለው እዚህ ላይ ስለሆነ ጥንቃቄ አድርጉ። ብዙዎች ወንዶች የሚጠቀሙበት ስትራቴጂ ነው። እሷን እስኪያገኛት ድረስ እናውቃለን። መቼም እሰልምልሻለሁ እሰልማለሁ ተባብለው ገቡ። ኒካህ ታስሮላቸው ሸሃዳ ተሰጥቶ ተገብተው ያኔ የከፈሩ አሁን እሷም ከፍራ ልጆቿም ከፍረው በኩፍራት ላይ የምትኖር ሴት እናውቃለን። መጀመሪያ ሲያገባት ግን ሸሃዳ ሰጥቶ እስልምናን ተቀብሎ ኒካህ ተደርጎ ቤተሰብ ጋር ተወያይቶ አንድ አመት ከቆዩ በኋላ ወደ እሱ እምነት ነበር የለወጣት። እሱ ወደ እምነቱ ተመለሰ። አንድ ልጅ ወልደዋል። ሴቶች ብዙ ጊዜ ትዳር ውስጥ ገብተው ልጅ ከወለዱ በኋላ ወደ ኋላ የሚሉበት እድል አይኖራቸው፣ እጅ ይሰጣሉ። ቤቴ፣ ትዳሬ፣ ልጆቼ ትላለች። ያን ጊዜ ምን ይፈጠራል? ፈውዳ ይፈጠራል። እና ትዳር ሳይሆን ትዳርን በትክክል አንቺነትሽን የተቀበለ ወንድ ያሽውን እምነት ባለው እምነት ማሳመን ከቻለ ያሳምንሽ። ነዓም ወደ ዑለማዎች አምጥተሽ ሐሳብሽን ሰጥተሽ ተወያይቶ መተማመን ተችሎ እምነቱን በእምነት ሲቀበለው ነው። መጀመሪያ እምነቱን በእምነት ካልተቀበለው ግን አደጋ ነው፣ ጥንቃቄ ይፈልጋል። እንደዚህ አይነት ትዳር ሀያቶች በጣም ከባድ ስለሆኑ ነው የምነግራችሁ። በጣም ብዙ ተሞክሮች አሉ። እዚህ አይነት ተሞክሮች ቁጥር ስፍር የሌላቸው ወላሂ መድረኩ አይበቃም እንጂ በጣም ብዙ የሚያሳዝኑ ታሪኮች ልነግራችሁ እችላለሁ። እዚህ ጋር ተያይዞ ይሄንን እንድታስቡት ነው። በሶስተኛ ደረጃ ሰዓድ ያነሳው ጥያቄ ይመስለኛል ያለው። ሰዓድ ያነሳው ጥያቄ ላይ አንድ ወንድ የማግባት አቅም ከሌለው አቅሙ ካልተሟላለት፣ አቅም የሚለው ነገር من استطاع منكم الباءة فليتزوج በሁለት ትርጉም ተተርጉሟል። የማግባት አቅም ያለው ሰው የሚለው ሸርዓችን ሊያሳድርበት የሚችልበት አቅም ያለው ማለት ነው። بعض العلماء እስከምን ድረስ ነው ያወረዱት? የአንድ ቀን ከነሌሊቱ ቀለብ ያለው ሰው ያግባ ብለዋል። የአንድ ቀን ከነሌሊቱ ተመልከቱ። የአንድ ቀን ከነሌሊቱ ቀለብ ያለው ሰው ለምን አንተ የዛሬ ሰው እንጂ ነገ አይደለም። ይሄን ተውት፣ በእኛ ዘመን የሚታሰብ አይደለም። እንኳን አንድ ቀን ሰው ለሱ አይደለም እኮ ለትውልድ ለዘር የሚኖርበትን ብር ነው የሚሰበስበው። ሐቂቀተን ነው የምላችሁ። እኛ እኮ ዛሬ ለእኛ አይደለም እኮ የምንሰራው፣ ለልጆቻችን ነው የምንሰራው። ግን እዛ ውስጥ ነው ሐራም የምንገባ ምናምን ብዙ ነገር ይበቃናል። ሐቂቃ ባለን ነገር ተብቃቅተን መኖር ስለማንችል ነው። ሰው ዛሬ የራሱ የሆነ በቂ ገቢ ካለችው በአቅም ሁሉ ጊዜ በአንተ አቅም ልትኖር የምትችል አንተን ሀያት ተረድታ የምትመጣ ሀያት ጋር ተገናኝ። ያ መስመር ውስጥ ከገባችሁ ሌላ ነገር ትርፍ ነው፣ አላህ ይከፍትላችኋል። ደግሞ ወላሂ ደግሞ እንትን ማለት የፈለገ ሰው ሀብት የፈለገ ሰው ያግባ። የነብዩ ሐዲስ ነው ሰለላሁ ዐለይሂ ወሰለም ገንዘብ የፈለገ ሰው ያግባ፣ በሩ ይከፈታል። እኔ ሳገባ እኔ የነበረኝን ነገር አውቀዋለሁ። ከዛ በኋላ ስወልድ አንድ ልጅ ስወልድ ሁለት ልጅ ስወልድ እያልኩ ሶስት ልጅ ስወልድ እኔ ሀያቴ እየተለወጠ እንጂ የመጣው እያደግኩ እንጂ የቀነስኩት ነገር የለም። ወጪ እየበዛ ሲመጣ እንደውም ገቢ እየበዛ ነው የመጣው። ከዚህ አንጻር መታሰብ አለበት። ይህን ልታስቡት ይገባል። አብሽሩ ኢንሻአላህ እንትን እናስባለን። ትንሽ ቅዝቃዜ ያለ አየሩ ከሱዳን ስለመጣው ከሙቀቱ ጋር ተጋጭቶ ሳይነሱ የተነሳብኝ ነው። ትንሽ ነገር ንዝና መስመር አስይዘነው እንቋጨዋለን። አብሽሩ፣ ቅዳሜው ስለሆነ ብዙ አትጨነቁ። እኔ በጣም ስለሚያሳስበኝ እሱም በቃ እንዲሁ እዛ ነው ተቋም እስከ መሰረት ይሄ ተቋም ሰኪና ተቋም እንዲመሰረት ያደረግኩት አሁንም እየለፋበት ያለሁት ከወንድሞችን ሰብስቤ ራሴ ነኝ። ችግሮች በጣም ብዙ ነገር ስለማውቃቸው ነው። እና ይሄ ነገር አለ። ይሄን ተጨባጭ አስባችሁ እንድትይዙ አሚኑ እያኩም። ከዛ ውጭ ወንድማችን ሰዓድ ላነሳው ጥያቄ አላህ ይሰልም አለኩም ባረከላሁ ፊኩም። ወንድማችን ላነሳው ጥያቄ ምንድነው የምለው፣ ወንድና ሴት ምን ያህል ደረጃ ነው ግንኙነታችን? በእስልምናችን ገደብ አለው። ግንኙነቶች እለውጣለሁ የሚባሉት ነገሮች ለውጥ ባላህ እጅ ናቸው ያሉት። እሷን ለውጣታለሁ እሱን ለውጣለሁ የሚደረጉት ቀረቤታዎች ወንድ ልጅ ሴት ልጅ ሊቀርብ የሚችልበት የተሰጠው ገደብ አለው በሸሪዓ። ሊያወራት አጅነቢ በሌለበት ወአለይኩም ሰላም ወረህመቱላሂ ወቅት ቅድስት እንደምን አለሽ እህታችን። አጅነቢ በሌለበት አንድ ሲቀመጡ እንኳን ጀማዓ ያለበት ቦታ ይቀመጡ ብቻቸውን እንኳን ነብዩ ሰለላሁ ዐለይሂ ወሰለም ላ يخلون رجل بامرأة يعني አንድ ወንድ አንድ ሴት ጋር ብቻቸውን አንድ ክፍል ላይ ይቀመጡ ሶስተኛው ሸይጣን ነው ያሉት። የፈለገ ቢሆን ኢማን አለኝ ብለህ እንዳታስብ። ኢማን እኔ ራሴን አላምንም። ኢማም ሰፍዋን እብኑ ዑየይና ምን ይላሉ መሰላችሁ? ታላቅ ዓሊም ናቸው በእስልምና ታሪክ ውስጥ። እኔ ወላሂ አንድ ቤት ውስጥ ወአለይኩም ሰላም ማሐፊዛ ወአለይኩም ሰላም አንድ ቤት ውስጥ አንዲት አይኗ የማያይ አካለ ጎደሎ የሆነች ያኔ ትልቅ ሴት ባዶ ቤት ላይ የሚጠብ ቢሰጠኝ፣ አንድ ቤት ሙሉ ደግሞ ወርቅና ብር ቢሰጠኝ ብሩ ልታመናለሁ፣ ሴትዮዋን ግን አልታመንም ነው የሚሉት። ለምን? ሰው ነኝ፣ ወንድ ነህ ስሜት አለ፣ ሴት ነህ ስሜት አለ። አበቃ። ሸይጣን ነው ሶስተኛው። ወላሂ ነው የምላችሁ አደጋ ነው እህቶች ወንድሞች። በምንድን ነው የትኛው ኢማን ነው የምትቋቋመው? የትኛው ኢማንሽ ነው የምትቋቋመው? ፍጹም አንችልም። ያኒ ግንኙነቶች እሱ ነው እኮ የምላችሁ ኢንተርኔትም ቴሌፎንም ሙአሲር ነው አይደለም። ተዋውቃችሁ ሳትተዋወቁ መሰረታዊ ነገር ላይ ብቻ ተነጋገሩ። ረጅም ጊዜ ያለው ግንኙነት ምን ያስፈልጋል? ኸልዋ ያለው ነገር ምን ያስፈልጋል? ሸይጣን እኮ ይኸው ነው፣ በዚህ ነው የሚፈጠረው። ወላሂ ነው የምላችሁ ሌላ የሚፈጠር ነገር የለም። Chat ትደራረጋለህ፣ መታየት ትነፋፈቃለህ። ሰው ሲለማመድ ይሄ እኮ ፍቅር የሚባለው ዓለም የሚፈጠረው ራሱ ምን እንደሆነ ታውቃላችሁ? በመለማመድ የሚመጣ ዓለም እኮ ነው። ሰው ሲቀራረብ የሚፈጥረው ዓለም ነው። ለዚህ ነው ትዳር በትክክለኛው ፍቅር ያለው እዛ ላይ ነው የሚባለው። እየተለማመድክ በሄድክ ቁጥር እየተለማመድሽ በሄድሽ ቁጥር ካንተ መለየት እሱ ጋር ከማውራት ይናፍቅሃል እኮ አንዳንድ ሰው ሱብሃንአላህ፣ ምንም ግምት የሌለሽ ሰው ዝም ብሎ የለመድከው ሰው ማየት ትናፍቀዋለሽ፣ ድምፁን መስማት ትናፍቀዋለህ፣ ድምጿን መስማት ትናፍቃለህ። ይሄ ይመጣል። ከዚህ አንጻር ግንኙነቱ መሰረታዊ ግንኙነት ነው። ሸርዓችን ያስቀመጠው ግንኙነት እጣር ክልል አለ። ወንድና ሴት ልጅ በመሰረታዊ ትዳር ሀያት ሊነጋገሩ ይችላሉ። ከዚያ በኋላ የሚችለውን አስተያየት ሊሰጣት፣ አሊም ጋር ሊያቀራርባት፣ ዲን ልትጠቀም የምትችልበት መድረሳ ሊያገናኛት ይችላል። እሱ ግን እሷን ለውጣለሁ ብሎ ራሱ ተለውጦ እንዳይቀር ማሰብ አለበት። የመለወጥ አቅም የለንም ማንም፣ ሁላችንም እህቶች ወንድሞች ከተቀራረብን እንጠፋለን። አይደለም ትዳር የሌለን ትዳር ያለን ሰዎችን ብንሆን ነው የምላችሁ፣ ወላሂ ነው የምላችሁ፣ ከራሴ ጀምሮ እኔ ራሴን አላምንም። እኔ ስለ ራሴ ነው የምናገረው። ሌሎቻችሁ እንግዲህ ኢማናችሁ ጠንካራ ከሆነ እናንተ ታውቃላችሁ፣ ወላሂ አለም። እኔ ግን ወላሂ ራሴን አላምንም በዚህ ተጨባጭ ውስጥ። ለእኛ ይሄን ያቀረበው እኛን ለማዳንና እኛን ለመርዳት ነው። ያውቃል የሰው ልጆችን ደካማነት። ከዚህ አንጻር ያኒ በጣም ከባድ ስለሆነ ጥንቃቄ ያስፈልገዋል። እህቶች ወንድሞቻችን ግንኙነታችንን አደብ እናድርገው። ተማሪ የሆነ ሰው ኒካህ አድርጎ መቆየት ያለበት ብለህ ያነሳው ጥያቄ አለ። ተማሪ የሆነ ሰው ጥያቄ አድርጎ እንትን ማለት ኒካህ አድርጎ መቆየት ይችላል። ለዚህ ነው ዑለማዎቹ በጣም የሄዱበት ነገር አለ። አውሮፓ ላይ የተሰጠ ፈትዋ አለ። ይሄ ዘዋጅል ሚስያር የሚባል እስካሁን ድረስ እስከ ትዳር ሀያትን ለመታደግ የትዳር ሀያት ተማሪው ችግር ላይ እንዳይወድቅ የተሰጠ መፍትሄ ሁሉ አለ። ምንድን መሆን ያለበት? ሁለት ሰዎች ከተመራረጡ ይተጫጩ፣ ተጫጭተው ኒካህ አድርጉ። አላህ ነገሩን ሲያመቻችላቸው ትዳር ይመሰርታላችሁ። በሸሪዓው የተወደደው ኒካህ ያደረጉ ሰዎች ቢገቡ ነው። ኒካህ ያደረጉ ሰዎች ወደ ትዳር ሀያት ውስጥ ወጡ ነው። ቶሎ ብሎ ቢገቡ የተመረጠ ነው። ነገር ግን ችግር ካለ ግን ቢቆዩ ምንም አይደለም። ከዚህ አንጻር ቢሆን መልካም ነው የምንለው። አላህ ይርዳን። እዚህ ላይ ታችን ትዳር ያለው ሰው ቢያጠፋ ቢሳሳት ተውበት ያድርግ ነው። አሁንም እሱ ነው የምላችሁ። ይህን ችግር የፈጠረው መቀራረቡ ነው፣ አብሮ መኖሩ ነው፣ ይህን ግንኙነት መፍጠሩ ነው። ግንኙነቶቻችንን ማቆም፣ ግንኙነታችንን ገደብ ማድረግ፣ አላቃችንን መግታት፣ ራስን መጠበቅ። ሸሪዓ የለ ሐድ አይቆም። ሁላችንም ጥፋት ውስጥ እንወድቃለን። ከጥፋታችን ታርመን ራሳችንን መጠበቅ አለብን ነው የምለው። ወላሂ አለም የቀረቡ ጥያቄዎች ናቸው። በዚህ መስመር ላይ ቅድም ከቀረቡ ጥያቄዎችና የመጡ ካሉት ነገሮች ላይ ብዙ ወንዶች ትዳር ይፈራሉ፣ ወንዶቹ ፈሩ፣ ሴቶቹን ፈሯቸው። ሐቂቀተን ቅድም ያነሳችሁት ነገር አለ 9 11 ምናምን እያላችሁ የገለጻችሁት ነገር እና አሁን እያወራን ያለው ስለ እስልምና ዓለም ነው። እስላማዊ ትዳርን እየተነጋገርን ነው ያለነው። በእስልምና አስተሳሰብ ውስጥ 9 11 የሚያሳስባት እህት ካለች አስሉ ሌላ ዓለም ውስጥ ነው ያለው። ወንድም የመረጣት ሴት የተሳሳተ ምርጫው ናት፣ ምርጫው አይደለችም። እቺ ትክክል ትዳሯ ልትዳኝ የሚገባት በማን ነው? አለይኩም ሰላም ወራህመቱላሂ ወበረካቱ። በወንድሞቿ፣ በቤተሰቦቿ፣ በዲን ዑለማዎቿ፣ በሌሎች መሰል ጉዳዮች። ከዛ ውጭ ግን ያኒ ኡስታዝ ሚካ በጣም አደጋ ነው። ኢንሻአላህ ያወጣችሁ እጅ ጠይቆ የበለጠ መልካም ሊሆን ይችላል። ጥንቃቄ ያስፈልገዋል። እህቶቻችን አላህን ፍሩ። ለአላህ ስትሉ የምትተውት ነገር በላጭ ነው። ባልሽን አንቺ ፍርድ ቤት አቁመሽ፣ ባልሽን መደበኛ ፍርድ ቤት ወስደሽ፣ ባልሽን ለመደበኛ ህግ ሰጥተሽ፣ ለሰው ሰራሽ ህግ ከአላህ ህግ የበለጠ ይፈርደኛል ብለሽ ወጥተሽ ኩፍር ነው። መጀመሪያ አንድ ተግባሩ የኩፍር ተግባር ነው የሚሆነው። ሁለተኛ ደረጃ ደግሞ ከዛ በኋላ ምን አይነት ሀያት ነው የምታስቢው? ምን አይነት ሀያት ነው የምትኖሩት? ይሄንን ልታስቡት ይገባል። ወንድም መጀመሪያ የዚህ አይነት አስተሳሰብ ያላት ሴት ጋር የሚኖረው ወንድ ወይም ደግሞ ለትዳር የመረጣት ወንድ ተሳስቷል። ይሄ ማለት ግን ሴቶቹ ትክክል ጥፋተኛ ናቸው፣ ወንዶቹ ትክክል ናቸው እያልኩ ወረቀት የሌላት ሴት እንጂ አላገባም የሚል ወንድ አለ። ለወረቀቷ ሲል ሴቷን የሚመርጥ ወንድ አለ። አላህን ልንፈራ ይገባል። እሷን በእሷነቷ ላስተናግዳት፣ እሷን በእሷነቷ ልቀበላት፣ እሷን በእሷነቷ ለህይወት አጋሬ ልመርጣት እንጂ እሷ ጋር ካለው ተቀጣይ ነገር ፈልጌ የሚመጣ ወንድ ወንድ አይደለም። ሴት ልጅ ለገንዘቧ፣ ሴት ልጅ ለወረቀቷ ብሎ የሚመጣ ወንድ ወንድ አይደለም። አስሉ ሐቂቀተን ነው የምላችሁ። ይሄ ቀዋመተ ሪጃል ይሄ አይደለም። አንተ እኮ ሪጃል በምንም አይነት መልኩ። ለዚህ እኮ ነው ሴት ልጅ ሀብት ቢኖራት ገንዘብ ቢኖራት ልጅ እሷ ፈልጋ፣ አንተ ግን ሐቂቀተን ገንዘቧን ብለህ ልትኖር ግን አይገባም። ይሄ ከወንድ የምንጠብቀው ከተለይ ከሙስሊም ወንድ የሚጠበቅ ሁኔታም አይደለም። ያኒ ይሄንን ማሰብ አለብን። ጥንቃቄ ያስፈልገዋል። በሁለቱም መካከል ያለው ገጽታ ሚዛን ይሁን። አሁን ችግሩ የጋራ ችግር ነው። ወንዱ ሴቱን እያወገዘ የሴቶች ችግር ነው እያለ ሴት ላይ የሚጥልበት፣ ሴቶቹ ወንዱ ነው እኔ ችግር የምትሉበት ምን ወቃቀስበት መድረግ አለ። የጋራ ችግር አለን። ከወንዱም ከሴቱም ላይ ችግር አለ። ይህን የጋራ ችግር እንዴት እንቅረፈው? የጋራ መፍትሄ እናምጣለት። ይህን የጋራ ራሳችንን እናርምበት። ሁላችንም ችግር አለብን፣ ራሳችንን ለውጥ።
ሁላችንም ችግር አለብን፣ ራሳችንን እናስተካክል። ሁላችንም ችግር አለብን፣ ወደ ዲናችን እንቅረብ። ይሄ ከሆነ ያስማማናል፣ ይሄ ከሆነ ያቀራርበናል፣ ይሄ ከሆነ ለውጥ ያመጣልናል። የጋራ ለውጥ إن الله لا يغير ما بقوم حتى يغيروا ما بأنفسهم። ለውጥ ይመጣል ብላችሁ እንዳታስቡ። ሰዎች ለለውጥ እስካልተዘጋጁ፣ ሰዎች ራሳቸውን ለለውጥ እስካላመጡ። እዚህ ላይ የተነሳው ወንዶች ለጋብቻ ፍርሃት ያለን በቃ ምን አለ መሰላችሁ፣ የፍርሃት የሴቶችን ፍርሃት አለ። ሴቶች ብዙ ትዳር እህቶቻቸው እያገቡ ሲፈቱ ሲያዩ፣ በትዳር ሀያት ውስጥ የሚኖሩ ችግር ሲመለከቱ፣ እኔም ገብቼ ይሄ ዕጣ ይገጥመኛል በሚል ስጋት ከትዳር እየቀሩ ያሉ እህቶች አሉ። ከዚህ ጎን ለጎን ግን ምን አለ? ከዚህ ጎን ለጎን ደግሞ ምን አለ? ወንዱም ደግሞ እንደዚሁ በሚያያቸው ጉዳዮች ሴቶች ላይ በሚያየው በተወሰነ በሚፈጠርበት ከቤተሰብ ምናምን፣ እዚህ ላይ ግን ማመን አለባችሁ። አንተ የምትኖረው የራስህን ሀያት፣ አንቺ የምትኖረው የራስሽን ሀያት። የራሱን ሀያት ሰው ማስተካከል ይችላል፣ የራሱን ሀያት ማበላሸት ይችላል። ትዳር ሀያት የሚፈሩት ሀያት ነው። አዎ፣ የሚያስፈራራው ማን ነው? ሸይጣን ነው። እንደውም بعض المؤلفين ምን አለ መሰለህ፣ አንዳንዴ በትዳር ሀያት ላይ በጣም የጻፉ የኪታብ ምሁራኖች ምን እንደሚሉ ታውቃላችሁ? ማሉኪያ የምትባል ጂን አለች ይላሉ። የማሉኪያ የምትባለው ጂን ተግባር ምንድነው? ሊያገባ የነየተን ሰው ማስፈራራት ነው ይላሉ። ሰውዬው ሊያገባ ሲፈልግ ታስፈራራዋለች። በአሁኑ ሰዓት ያኔ የትም ሴት ነው የምታገባው? ሴት ሞልቷል፣ ሚስት ግን የለም። ሴቱ ሁሉ የምታየው ነው ነገር ነው፣ እንዲህ አይነት ችግር ነው፣ ይሄ ነው እያለ ትጭናለች። ደግሞ ያንን አልፈህ ከሄድክ ደግሞ ኧረ ተው አሁን ኑሮ ተወዷል፣ ወልደህ የት ልታስተምረው ነው? ትምህርት ቤት የት ልታስገባው ነው? በምን ሀያት ነው ለራስህ ያልበቃህን ብር ይዘህ እንደገና ሌላ ሶስተኛ ሰው ጨምረህ? ይህን ኸያል እየፈጠሩ የኸያል ዓለም ውስጥ እያስገቡ እንደዚህ አይነት ተጨባጭ ውስጥ ይፈጠራልና ወላሂ ሁላችንም እናስብበት፣ ሁላችንም ጥንቃቄ እናድርግበት ነው የምላችሁ። አላህን ተወከሉ፣ ወደ አላህ ቅረቡ። አላህ ጋር ያላችሁ ግንኙነት ስታስተካክሉ ሐራም ላለመውደቅ፣ በአላህ ለመታገዝ፣ ከአላህ ጋር ለመጠበቅ የተሻለ ስራ መስራት እንችላለን። ይሄ ነው የምለው። ኢንሻአላህ ያሉትን እዚህ እጅ የወጡትን ጥያቄዎች እናስተናግድና እንቋጫለን። ለሙሐና እጅ ላወጣችሁት አሁን mic ለቃለሁ። አፍውልኝ፣ አረዘምኩ ይመስለኛል። Mic ለእናንተ ኢንሻአላህ።
عليكم ورحمة الله وبركاته يا جماعة الخير። እንደምን ዋላችሁ፣ እንደምን አመሻሻችሁ፣ እንደምን ልታድሩ ነው የሚባለው እንደነ ኡስታዞቻችንና ሊማ ሊማ እንዲሁም ከ Europe ላላችሁ ማሻአላህ ጀዛኩሙላሁ ኸይረን ኡስታዝ። አላህ እንግዲህ ይህን ሰዓት መስዋዕት አድርገህ ሱብሃንአላህ ይህን የመሰለ ትምህርት እያስተማርከን ወላሂ እንግዲህ ምን እንላለን፣ አላህ እንግዲህ ምንዳህን በጀነተል ፊርዶስ ያርግልህ እላለሁ። እኔ እንኳን ጥያቄ ሁለት ነበረ። አንደኛውን እንግዲህ ኡስታዝ ሰዓት ጠይቆ ነበረ። ያው በኒካህ ምን ያህል መቆየት እንደሚቻል የጠየቀው ነው፣ ተመልሶልኛል። ሌላው ሁለተኛው ጥያቄ እዚህ አካባቢ ላይ ትንሽ በ North America አካባቢ ላይ እንደ joke ተደርጎ ይናገራል፣ ግን እውነታ ያለው ነገር ነው። እውነታ አለው። ምን ይባላል መሰላችሁ joke ኡ? ልጁ እንግዲህ አራት ጊዜ ከሀገር አግብቶ ይዞ የመጣ ሰው ነው። አራቱንም ጊዜ ጓደኞቹ ነው የሚወስዱበት ማለት አራቱንም ጊዜ ጓደኞቹ ካጠገቡ ያሉ ጓደኞቹ ሚስቶቹን አስኮብልለውበታል። በአምስተኛው ላይ እንግዲህ እናቱ ጋር በሚሄድበት ሰዓት ከጓደኛው ጋር ነበር ሄደው፣ እዚሁ ናቸው ያሉት። እናቱ በሚጠይቅበት ሰዓት እናቱን ለመዘየር ሲሄድ እናትየው እባክህ ልጄ እንዴት አታገባም፣ እባክህ አግባ ምናምን ሲል ከሀገር እንኳን አምጣ በሚሉበት ሰዓት ኡማ ወላሂ ካሁን በኋላ አላመጣም ብሎ በሚናገርበት ሰዓት ጓደኛው ምን አለው መሰላችሁ? አንተ ደግሞ በእኔ ተራ ነው ወይ ብሎ ተናገረው። በእኔ ተራ ነው የምታቆመው ወይ ማምጣቱን፣ አምስተኛ ሊወስድበት ማለት ነው። እና ምን አለ እዚህ ጋር ኡስታዝ፣ እንግዲህ እዚህ ጋር የምናሳስበው ነገር ምን አለ መሰላችሁ? እዚህ አካባቢ ላይ እንደዚህ አይነት ነገር አለ። ወላሂ አንድ ያጫውን ሊያጭ ያሰበውን ሽምግልና ልኮ ባለበት ሰዓት ላይ ሌላው የሚደርብበት ጓደኛው፣ እንደገና ደግሞ እንደዚህ ሚስት አምጥተውም ከሀገር ትዳር ብለው ትዳራቸው መስርቶ ሳለ እንደዚሁ በጓደኛ የሚወሰድበት አለ። ስለዚህ ይህ ደግሞ በሚደረገው ወላሂ በእኛው በወንድሞቻችን መካከል ይሄ ነገር የሚደረገው እና ትልቅ ምክር ያሻናል። እና በዚህ ዙሪያ ምን እንደምትለን ለመስማት ነው ይህን ጥያቄ። ምን ትመክረናለህ? እየሰሙ ያሉ ወንድሞች እህቶች ይኖራሉ። እኔ በአይን ብዙ አውቃቸዋለሁ እዚህ በአካባቢ ላይ ሁሉም አካባቢ ላይ ያለ ነው። እኔ ለትዳር ይዤ መጥቼ ለሌላ ሰው የሚያገባ ለሌላ ሰው ለትዳር ይዤ የሚመጣበት ምክንያት ምንድን ነው? እና በብዛት ስለሚከሰት ብዙ ትምህርት ያስፈልገዋልና ንቃትም ከዲኑ አንጻር ምን እንደሚባል ማወቅ ስለምንፈልግ ይህን ለማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Mic free።
አሰላሙ አለይኩም። ይሰማል? አሰላሙ አለይኩም። እሺ፣ ጀዛኩም አላህ ኸይረን። እኔ እንኳን ጥያቄ ሳይሆን የራሴን አስተያየት ለመስጠት ነው እጄን ያነሳሁት። በዚህ ውይይት ላይ ብዙ ጊዜ የውጭ ወንዶች ሲወቀሱ የሰማሁት ባልሳሳት፣ እና አብዛኛውም ጥያቄ ለምንድን ነው ሄደው ከዛ የሚያመጡት ከኢትዮጵያ ወይንም ለምን እዚሁ ያለነው አንጋባም የሚለው ነው። እኔ በራሴ አስተያየት ራሳችንን blame ላደርግ ነው አስተያየት መስጠት የፈለግኩት፣ ማለት ሴቶችን ወክዬ በራሴም በጓደኞቼም እና በምሰማው። መጀመሪያ ደረጃ እኛ ሴቶች ብዙ ነገሮችን ወጥተናል ከዲናችን በብዙ ነገር፣ በባህልም በልምድም ካየነው አይደለም እዚህ መተን የምንተገብረው ነው። አልሐምዱሊላህ ነጃ ወጥቻለሁ። አዲስ እንደመጣሁ ነው ያገባሁት። እንኳን ሳልቆይ መሆኑ ደስ ይለኛል። ምክንያቱም ትንሽ ከቆየው ብዙ ምክሮች ይመጣሉ ከሴቶች፣ ደግሞም ሰምቻለሁ። ግን ለምን እንደዛ አይነት ነገር መጀመሪያ እኛ ሴቶች እኛ ነን ጊዜ የሚያልፍብን፣ እኛ ነን ብዙ ነገር የምንጎዳው፣ ወንዱ አይደለም። ግን ቁጭ ብለን በጀማዓም በምናወራበት ሰዓት ጥሩ የሆነ conversation የለም። የአንዱን ማጣጣል፣ የአንዱን ቤት ወይ ሴት ተነስታ የራሷን ባል ወይንም ደግሞ አንድ ሰው እንኳን አንዷን ቢጠይቃት እሱ አይሆንሽም የሚል ብዙ አይነት conversation ነው ሴቶች ጋር ያለው። እና ለማግባት እንኳን ready ስትሆን ነው አትቸኩይ፣ የአሜሪካን የአውሮፓ ወንድ እስቲ ትንሽ ረጋ በይ፣ ይሄ ነው። ምንም ብዙ የሚያደፋፍር ነገር የለም በሴቶች አካባቢ። እና ወንዶች ሄደው ከዛ የሚያመጡበትም ምክንያቱ ሴቶች በዲኑ ከሆነ በእርግጥ ማሻአላህ ኡስታዝ ያርሙኛል ከተሳሳትኩኝ፣ የወንድ ልጅ ከቻለ ያግባ፣ ከዛ ደግሞ ፈትፍቶ ያብላት፣ ቤትም ጽዳት የሱ ነው ካልተሳሳትኩኝ። እንደገና እሷ ልጆቿንና ውበቷን take care ታድርግ ነው የሚለው በዲኑ። ያን ማለት መብት ሰጠኝ ማለት ነው እንጂ የግድ እሱ ውጭም ሰርቶ መጥቶ ቤትንም እሱ ያድርግ ማለት አይደለም። የሴት ልጅ ክብር ነው የሚያሳየው። ያንን በእርግጥ ዲናችን ሰጥቶናል። ግን እዚህ በምንመጣ ሰዓት አብዛኛውን የምናየው የነጮችን የክርስቲያኖችን ቤት ትዳር ወይ በ movie በ TV ያየነውን አይነት ትዳር ነው እዚህ ሀገር የምንፈልገው። ያን ደግሞ ወይ ወንድሜ ወይ ባሌ እንዴት ነው የኖረው ኢትዮጵያ? እናቱ ናት ፈትፍታ ሰርታ የምታበላው የኢትዮጵያ ወንድ፣ ወይ ሰራተኛ ወይ እናት ናት ልብስ አጥባለት የሚያውቀው ኢትዮጵያዊ ወንድ። እዚህ ሲመጣ ደግሞ ወይ ከእህቱ ጋር ነው የሚኖረው ወይ ከአክስቱ ልጅ ጋር ነው የሚኖረው። ያንን ነገር አልለመዱም ብዙ አበሻ ወንዶች። እና ወደ ትዳር በሰዓት ነው ወይ አበሻ ወንድ lazy ነው፣ አበሻ ወንድ ምን ያደርግልሻል፣ አበሻ ወንድ cook እንድታደርግ ይፈልጋል። ይሄን ነው ብዙ ጊዜ በሴቶች ጋር ሀቅ ሀቅ ለመናገር ይሄ ነው የሚወራው። ይሄ ደግሞ በጣም በጣም መጥፎ ነገር ነው። እኔ በእኔ አስተያየት እኔ እንዳልኳችሁ አልሐምዱሊላህ አዲስ ሆኜ ነው እኔ ያገባሁት። አልሐምዱሊላህ ብዙ ነገር እንትን አላልኩም፣ ግን እኔ በጣም ባሌን ወደዋለሁ። በጣም ትዳሬን በጣም I'm very happy። ሴቶች ወላሂ ሞክሩት። አሜሪካን ወንድ እንደሚወራው አይደለም። Single የሆናችሁ ሞክሩት። በእኛ ፍቅር ነው። እኔ ለባሌ አልሐምዱሊላህ በጣም እታዘዘዋለሁ። በቻልኩት አቅም በጣም የሚያስደስተውን አደርጋለሁ። ሁሉንም ልጆቼንም take care አደርጋለሁ። እሱ ደግሞ ይበልጥ take care ያደርገኛል እኔ በማሳየው ነው። ግን የአንዷን ቤት ወይ የነጭ ጎረቤቴን ወይ እንትን እያየሁኝ ከሆነ ያን ቤቴ ውስጥ ይተግበር ካልኩኝ ያላየው ነገር ነው እሱ ብዙ ይከብዳቸዋል ለወንዶቹ። ከዛ በላይ ትልቅ ኃላፊነት አለ፣ ፍቅር አለ፣ ልጆች መንከባከብ አለ። እሱን አይተን ከሆነ የምንገባው እኛ ሴቶች ወላሂ የአሜሪካን ወንድ እኮ ከሰማይ አይደለም የመጣው፣ ያው ኢትዮጵያዊ ወንድማችን እዛ ሆነን ከሆነ ያጨን እናገባዋለን። ኢትዮጵያ መጥቶ ሲያጨን cook ታደርግልኛለህ እንለዋለን አንለውም። አሜሪካን ስለሆነ ብቻ ዘለን ነው ማንንም ሳንጠይቅ የምናገባው። ግን እዚህ ከመጣን በኋላ of course ራሳችን እንሰራለን፣ ራሳችን drive እናደርጋለን። ለዚህ ሲባል ግን እኛ በጣም ከዲናችን አብዛኛው ሴቱን ነው blame የማደርገው። Why ሄደው ለምን ያገባሉ ከኢትዮጵያ? ሚስት አይደለም እዚህ ሀገር ያለው፣ ይጋባሉ፣ ሁሉም እንደፈለገ ለመሆን እንደፈለገ። ያ አይደለም። ትዳር ማለት ጣዕም ነው። ትዳር beautiful beautiful ህይወት ነው ለኔ። መቻቻል ነው፣ መጣጣም ነው፣ ፍቅር ማሳየት ነው። ለኔ every night ቤቴ Valentine's Day ነው ለኔ ለባሌ። እንደገና በማየው እኔ ጓደኛዬ ዳክተር ካገባች መግባት የለብኝም። አንድ store የሚሰራ ልጅ ከጠየቀኝ ንቀት አለብን እኛ ሴቶች። ነው ጓደኛዬ ምን ትለኛለች? ሱብሃንአላህ። እኛ ሴቶች እስኪ ራሳችንን እናስተካክልና የማንቀይርበት ምክንያት የለውም። የአሜሪካን ወንድ የአረብ ሀገር ወንድ የለም። መጀመሪያ እኔ በራሴ የጠየቅኩት ለጋብቻ ስጠየቅ አልሐምዱሊላህ ሰላቱን የጠየቅኩት አልሐምዱሊላህ ዋናው እሱ ነው። የሚሰግድ አኽላቅ ያለው ከዲነ ኢስላም የመጣ ልጅ ከሆነ ወላሂ ምላስና ጥርስም ይጋጫል። ትዳር ውስጥ ብዙ ጊዜ ግጭት አለ። ግን ያንን ደግሞ እኔም በ sorry እሱም በ sorry ካለፈው ከተቻቻልን ወላሂ beautiful ህይወት ለኔ እኔ እንጃ በጣም ጥሩ ጥሩ አስተዳደግ ነበረኝ እናት አባቴ ቤት፣ ግን ይሄን life ኤን ወደዋለሁ። የትዳር ህይወት ማለት በጣም ማሻአላህ ማሻአላህ everything good የሆነበት ነው። ከሐራም ራሳችንን የምንጠብቅበት ነው። ሴቶች አስቡት፣ ወልደን ልጃችን የምናይበት ህይወት ነው። እስቲ እኛ ሚስት እንሁን፣ ሴት እንሁን፣ እንደ እናቴ አባቴን take care እንደምታደርገው ላደርገው ነው የማገባው ብለን እናስብ። እንደ እኛ አባቴ እኔ cook ሲያደርግ እኔ አይቼው አላውቅም። እኔ በራሴ በእርግጥ የአሜሪካ አይደለም አባቴ ኢትዮጵያዊ ነው። የማገባውም ኢትዮጵያዊ እስከሆነ ድረስ በእርግጥ ያግዘኝ፣ አንዳንዴ ብዙ ነገር ማገዝ አለበት፣ ያግዘኛል። ባሌ ማሻአላህ ያልኩትን እሺ ይላል። Why? እኔ እሺ ስለምለው እኔ agree ኮንትራት ተፈራርሜ አይደለም እኔ ያገባሁት። Cook ታደርግልኛለህ፣ አበባ ይዘህልኝ ትመጣለህ። ይሄ ኢስላም ይሄ አይደለም። ኢስላም ይሄን አይወክለውም። እኛ ይህንን ነገር እስቲ ሴቶች እንተው። እኔ ብዙ ጊዜ የምለው ይሄንን ነው። እስኪ ሴቶች መጀመሪያ ሴቶች ብዛት ያለን እስቲ ሴቶች እኛ ራሳችን እናስተካክልና ከዛ በኋላ ኢንሻአላህ የአሜሪካን ወንድ የተባለውን ኢንሻአላህ እኛ እንቀይረዋለን። ኢንሻአላህ አበዛሁባችሁ። ጀዛኩሙላህ ኸይረን። ካጠፋሁም አፉ በሉኝ። ወደ በኋላ ላይ እመለሳለሁ። ሰላም አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀዛከላህ ኸይር እህታችን፣ አላህ ይጨምርልሽ። ሁሌ የምለው ነገር ነው፣ ትዳር በጣም ይጣፍጣል። ያው አንዳንድ ጊዜ ነገሮች ይፈጠራሉ፣ ግን አልሐምዱሊላህ በጣም ጥሩ ነገር ነው የተናገርሽው። አላህ ይጨምርልሽ። አንቺንም ባለቤትሽንም አላህ ጀነተል ፊርደውስን ይወፍቃችሁ። ሌላው እምለው ኡስታዝ እየመሸበት ስለሆነ ይሄው ፕሮግራም next week ይቀጥላል። እኛ መመካከር እንችላለን፣ ግን አንዴ የኡስታዝን ፍቃድ እጠይቀዋለሁ። እንዲሁም ወንድሜ ሊማሊሞ እጅህን አውጣ፣ ወንድሜ ሊማሊሞ እጅህን አውጣ። እና ሊማሊሞ ቅድም ከተጋባዦቹ ሁለቱ ናቸው። ኡስታዝ ደግሞ ፍቃዱ ከሆነ፣ የኡስታዝ ፍቃድ ከሆነ ኢንሻአላህ next week part 3 ይመጣል። ኡስታዝ ተመችቶት አላህ ብሎ እንትን ካለ ወደዛ እናደርገዋለን። እኛ ግን እንቀጥላለን ማለት ነው። ገና ሰዓታችን ገና ስለሆነ እኛ discuss ማድረግ እንችላለን። ኡስታዝ የቻለውን ያህል መቀበል ይችላል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ አንተ የቻልከውን ያህል ተቀበልና ከዛ በኋላ ላንተ ተዋለው ማለት ነው። ኢንሻአላህ next week ም አለን እያልን እያልን የትዳር ወሬ አሁን ተከፈተ። ሌላው ደግሞ ኢንሻአላህ ኡስታዝና እኔ ተመካክረን ደግሞ እንዲሁም ሌላዎቹ sister ተቅዋ፣ ወንድሜ ሊማሊሞና አሚሮቻችን ተመካክረን የመገናኛ መድረኩ እንዴት እንደሚከፈት ከነሱ ጋራ ተነጋግረን እስኪ የሚደረገውን ነገር እናደርጋለን። በዚህ አጋጣሚ ኡስታዝን እንዲሁም ወንድሜ ሊማሊሞን አላህ ይጨምርላችሁ፣ አላህ ይቀበላችሁ። ኡስታዝ ያንተ ፍቃድ ነው። ካሁን በኋላ ምን ያህል ጥያቄ እንደምታስተናግድ አንተ ጋር ስለመሸ እኛ እንቀጥላለን። አንተ እንትን ትላለህ። እህቴ ቅድም በተናገረችው ላይ አንዳንድ አስተያየቶች ነበሩኝ፣ ግን ከኡስታዝ በኋላ ለእህቴ አስተያየት እሰጣታለሁ ማለት ነው። አሁን መጨረሻ ላይ ለተናገረችው እኔ የምመልስላት መልሶችና የምጠይቃት ጥያቄዎች አሉ። ኢንሻአላህ ጀዛከላህ ኸይር ወንድሞቼ እህቶቼ ስለተሳተፋችሁ። Europe ያሉትን እንሸኛለን ማለት ነው። ተኙ ማለታችን አይደለም፣ እናስተናግዳቸው። መጀመሪያ ሊማሊሞ እጅህን አውጣ ኡስታዝም። ስለዚህ mic free ላድርግ ለኡስታዝ አንዴ።
ወራህመቱላህ።
ሳራ ጨርሳ ነው mic ለቃ ነው። Okay ወላሂ አዎ ማለቂያ ይሄ አርስት ምን አለ መሰላችሁ በባህሪው አይቀርም። አንድ ኒካህ አለን ብያችኋለሁ። ዛሬ ያኒ እንግዲህ ያላችሁ ሰዎች እንዳትወጡ ኒካህ እናስራለን ኢንሻአላህ ብለናል። እየመጣ ነው ጥያቄው ኢንሻአላህ አብሽሩ። እኔ ደግሞ መእዙነ ሸርዒ ነኝ አልሐምዱሊላህ። በሸሪዓ ፍርድ ቤትም ደግሞ ኒካህ የማሰር ኢዝን አለኝ፣ ፍቃድ አለኝ እና እንትን የተነሱት ነገሮች ብዙ ናቸው። ይሄ ባብ ኒካህ ባህሪ ምን አለው መሰላችሁ? በደረስነት ሀያት ላይ ምን ይባላል መሰላችሁ? ባብ ኒካህ ከተጀመረ የጠፋ ደረሳ እንኳን ይሰበሰባል ይባላል። ሰው ይሄ ባብ ከተከፈተ መቆሚያ የለውም። ይሄ ባብ ከተከፈተ ማለቂያ የለውም። ሰው ይስቃል። ስለሱ ተወርቶ የማይስቅ የለም። ስለሱ ተነስቶ ምንም የማይል ነገር የለም። እና ብዙ ጥያቄዎች ናቸው እየቀረቡ ያሉት በ private በጣም ላነባቸው ያልቻልኳቸው ልደርስባቸው ያልኳቸው እና እንትን አለ private ኦች whispers በጣም ብዙ ናቸው ያሉት እና ባህሪው ነው፣ ምንም አይደለም ነገሩ። ነግሬያችኋለሁ። አባታችን አደም አለይሂ ሰላም መጀመሪያ ሲፈጠሩ ይላሉ ሰይድና ረሱል ሰለላሁ ዐለይሂ ወሰለም استوحشنا ተጨናነቁና ለምንድነው ዙሪያቸው ያለው መላኢካ ነው። ዙሪያቸው ያለው ልዩ ፍጡር ነው። ሰው እሳቸው ብቻ ናቸው። የዚህ ሰዓት ላይ አላህ Subhanahu Wa Ta'ala ከጎናቸው እናታችን ሐዋን አስገኛት። ልክ ሲነቁ እናታችን ሐዋ ተፈጥራለች። ሲያዩት እንግዲህ ከተርጀማላት የቁንጅና እንግዲህ የምድራችን አላህ ከፈጠራቸው ሴቶች እንደ እናታችን ሐዋ የሚያምር ሴት የለም፣ የመጀመሪያ ሴት ናት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ልክ ሲያዩት ፈገግ አሉ፣ ፈገግ አሉ። እና ብዙ ጊዜ ዛሬ ወንዶች ሴቶችን አይተው ቢስቁ አይደበቃችሁ ከአባታቸው ያገኙት ነው። ያኔ ፈገግ ይላሉ እና ይሄ የሚጠበቅ ነው እና አስሉ ነው አስላቸው ነው መሳቅ ምናምን። ሴቶች ደግሞ አደራችሁን እናንተ ግን እንዳትስቁ። ለምን ወንዶች በባህሪያችን ሞኞች ነን። ሴቶች ከሳቁልን ወዳይ ነው ነው የምንለው። በቃ ያው አብቅታ እሷ ማንን ስታይ መሳቅ ነው፣ እኔ ስታይ መንከትከት ነው ነው የሚባለውና ወንዶቹ ጦቢያችን ነው። እናንተ ስናይ ፈገግ ማለታችን ያለ ነው ማለት ነው። ይሄ ጠቢዓት ነው እና አፍወሪ ወቅቱ መሽቷል። ኢንሻአላህ እስከ ቢያንስ ካሁን በኋላ 30 ደቂቃ እናንተ ጋር መቆየት እችላለሁ። ጥያቄዎች ሳይበዙ ያልተደጋገሙ ጥያቄዎች አጫጭር ነገር ከሆኑ ማጠቃለል እንችላለን። ሊማሊሞን እስካሁን ድረስ ሳራ ወላሂ መግባት ነበረበት። አኺ ሊማሊሞ አውፍ በለን። አሁንም ገብቶ አንድ ሀሳብ ቢሰጥ ደስ ይለኛል። እዚህ ጋር የተነሱ ጥያቄዎች አሉ። ባጭር ለመንሳት የምፈልጋቸው ነገሮች ምን አለ? Mic ትይዛለህ አሁን አንተ ምንድነው ሁሌም አለ አብሽር፣ እኛም አለን ኢንሻአላህ። ተው እንጂ ሊማሊሞ ሩቅ እንዳታረገን እኛ። ባረከላሁ ፊካ ሐቢቢ፣ አላህ ይውደድህ። አንዱ ቅድም ሲነሳ ሴቶች ጋር ባለ ግንኙነት ሲነሳ በጣም ሴት ልጅ ጋር መጨባበጥ ምን ያህል ከባድ ነው። በሸሪያችን ሴት ልጅን መጨበጥ አግባብ አይደለም፣ ወንጀል ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ወንድ አንድ አጅነቢ ሴትን ከሚጨብጥ ራሱ ላይ በጋለ ቢስማር ቢመታ ይሻለዋል ነው ያሉት። ወንዷም እንደዚህም በእጁ ላይ የጋለ ፍም እሳት ቢጥል ይሻለዋል ነው። በሸሪያችን ክልክል ነው። ነብዩ ሰለላሁ ዐለይሂ ወሰለም اليدان يزنيان وزناهما البطش ነው። እጆች ዝሙት ይሰራሉ። እጆች ዝሙት ያልተፈቀደላቸውን ወንድ ወይም ያልተፈቀደላቸውን ኢንሻአላህ whispers በኋላ በኋላ ያልኳችሁ ልጆች ኢንሻአላህ አናገራችሁ ስጨርስም አናገራችሁ ነው የምወጣው። Private ቃል የገባሁላችሁ ወንድሞችና እህቶች ማለት ነው ኢንሻአላህ። እና እንትን ነው ያንን ከመጨበጥ ይሄ ነው ነብዩ ሰለላሁ ዐለይሂ ወሰለም እጆች ዝሙት ይሰራሉ፣ ዝሙታቸው ያልተፈቀደላቸው መጨበጥ ነው፣ ክልክል ነው በሸሪዓችን። ሴት ልጅ ወንድ ልጅ፣ ወንድ ልጅ ሴት ልጅ መጨበጥ የለባቸውም። እንዲሁ በሪደ ዚና እይታ መጨባበጥ የዚና መልእክተኞች ናቸው ይባላል። ይሄ መታሰብ አለበት፣ ጥንቃቄ ያስፈልጋል። እዚህ ላይ serious ልትሆኑ ይገባል። መጀመሪያው እሱ ነውና ነው። ለ non ሙስሊም ግን ይቻላል።
No, ምን ሙስሊም የለ ሙስሊም የለ መጨበጥ ተቃራኒ ጾታን መጨበጥ በሸሪዓው ክልክል ነው፣ ወንጀል ነው። በአጠቃላይ በሩ ዝግ ነው፣ አያስገባም፣ አያደርስም። አንድ ይሄ ነው። ሁለተኛ በጣም የሚያስደነግጥ ከአንድ እህታችን የደረሰ ጥያቄ አለ። ከአንድ እህታችን የደረሰ ጥያቄ አለ። አንዲት እህታችን በትዳር ህይወት ላይ ቆይቻለሁ፣ ባሌ ጋር አልጋ ላይ አብረን ከተኛን ምናልባት ወይም ደግሞ ግንኙነት ካሳለፍን አንድ አመት አልፎኛል። ከዛሬ ነገ ይስተካከላል እያልኩ መፍትሄ አላገኘውም። ትዳሬ ሊፈርስ ስለሆነ ምን ትለኛለህ? ፍች መጠየቅ እችላለሁ ወይ ነው እያለችው እህታችን። ሐቂቃ ይሄ እንግዲህ በጣም ጥንቃቄ የሚፈልግ ጉዳይ ነው። ወንድማችን ካለም ከሌለም የምንነግረው ነገር አለ። የትዳር ሀያት ውስጥ ወንድ ልጅ ከሴቷ ልጅ ሊያገኘው የሚፈልገው ነገር እንዳለ ሁሉ ሴቷም ከወንዱ ልታገኘው። አንድ ሴት ሰይድና ዑመር ብን ኸጣብ ጋር መጣችና ምን አለቻቸው መሰላችሁ? ሰይድና ዑመርን የአሚር አልሙእሚኒን አባቴ ባለቤቴ በጣም ሷሊህ ሰው ነው፣ አላህን ይፈራል፣ ሌት ይቆማል፣ ቀን ይጾማል፣ በጣም ጥሩ ሰው ነው አለቻቸው። ሽምግልና ማለት ክስ በሚሰሙበት ፍርድ በሚሰሙበት ቀን ነው። የዚህ ሰዓት ላይ ምኑ okay የዚህ ሰዓት ላይ ምን አሉ ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ፣ ማሻአላህ ጥሩ ባል አለሽ ማለት ነው አሏት። ይሄው ነው ይሄው ነው ሂጂ አሏት። ሄደች። ስትሄድ አንድ ሶሐባ የአሚር አልሙእሚኒን ባሏን እኮ እየከሰሰች ነው አላቸው። እንዴ ምንድነው ያልሽኝ አሏት። ባሌ ሌት ይቆማል፣ ቀን ይጾማል፣ አላህን የሚፈራ ሰው ነው አለቻቸው። እያመሰገነችው አሉ ሰይድና ዑመር። የሶሐባ ምን አላቸው? አሚር አልሙእሚኒን ሁሉም ጊዜውን ለአላህ ሰጥቶ እኔን ረስቶኛል እኮ ሐቅ አይሰጠኝም እያለችው ነው አለቻቸው። ሱብሃንአላህ። ሰይድና ዑመር በጣም ተገረሙ በሶሐባው ንቃትና በሶሐባው ግንዛቤ። የምትይው እንደ ሲላት አዎ አለቻቸው። ሰዓት ላይ ባሏን አስጠሩት፣ ጠየቁት። አዎ እንደተባለው ሰው እሱ ዛሂድ ነው ብሎ እሷን ረስቶ መስጊድ ሆኗል ሀያቱ። በዚህ ሰዓት ላይ ሰይድና ዑመር እሳቸው አልፈረዱም። ያንን የገባውን ሶሐባ አንተ እንደገባህ ፍረድላቸው አሉት። ምን ነበር ያለ ሶሐባ? ራስን አራት ሚስት እንዳለህ ቁጠር አለው ሰውየውን። ራስን አራት ሚስት እንዳለህ ቁጠርና ሶስቱን ለአላህ አንዱን ለእሷ ስጣት አለው። 3 ቀን አላህ ጋር ብታሳልፍ በአራት ቀን አንድ ጊዜ እንኳን አንተ ማግኘት አለባት፣ ይሄን ለእሷ አድርግላት አሉ። ሰይድና ዑመር በዚህ ፍርድ ረክተው ሰውየውን ለበስራ ቃዲ አድርገው ላኩት ይባላል ረዲየላሁ ዐንሁ። እና ከባድ ነው። ሰይድና ዑመር በአንድ ምሽት ሌሊት ላይ ሲንቀሳቀሱ አንድ ሴት ነሽዳ ትነሽድ ነበር። የነሽዳው ቃል ምን ነበር? ወላሂ ለውላላሂ ይህንን ታላቅ ፈጣሪ ባልፈራሁ ኖሮ ይህንን አልጋ በሐራም አንቀሳቅሰው ነበር፣ ማለት ዚና ሰራ ነበር ብላ ስትናገር ሰሟት። አዎ ሊማሊሞ እጅህን አውጣልኝ ኢንሻአላህ ጀዛከላሁ ኸይር ኹሳራ ሰሟትና ሰይድና ዑመር ብን ኸጣብ ባሏች ሴት እንደሌለ አወቁ። በዚህ ሰዓት ላይ ምን አሉ? አላህ ስራቸው እንድላቸውና ልክ ልጃቸው ጋር እናታችን ሐፍሳ ጋር ነው የሄዱት። የኡመና ሐፍሳ አንዲት ሴት ያለ ባል ከባሏ ተለይታ ግንኙነት ሳታደርግ ምን ያህል ጊዜ ትቆያለች አሏት። 4 ወር አለቻቸው። ሰይድና ዑመር የዛች ሴት ባል የት እንደሄደ ሲጠይቁ ጦርነት ሄዶ ከ6 ወር በላይ አልፎታል። 4 ወር የሞላው ሶሐባ ሁሉ የወጣ ሁሉ እንዲመለስ አዙ ሰይድና ዑመር ረዲየላሁ ዐንሁ። ስለዚህ አደጋ ነው። ይሄ ወንድ አንድ ሊመከር ወደ ሕክምና ሄዶ ጥረት አድርገሽ በሕክምና መፍትሄ ሊገኝ፣ እንዲሁ ሐላ ነፍስያ ደግሞ የ psychiatrist ችግር ከሆነ ደግሞ የ psychological ችግር ከሆነ ያ ችግር ሊቀረፍና ሊፈታ ይገባዋል። ከዚህ በኋላ ያለው ነገር ካልተስተካከለ ሴት ልጅ ይሄንን አታ ራሷ ትዳር ይዛ ሐራም ላይ ልትወድቅ አይገባትም። በሸሪዓችን ይሄ ካልተሳካላት መፍትሄዎችን ፈልጋ መፍትሄዎቹን በር ካላገኙ በሸሪዓው ፍቺ መጠየቅ መብት አላት። ግን የመጀመሪያዎቹን ጥረት አድርገሽ ነው። አላህ ይርዳሽ፣ አላህ ባልሽን የሚያሳውቅልሽ። ኢንሻአላህ ምክር ማድረግና መስጠት የሚፈለገው ነገር ካለ ኪታባችን ብዙ ነገር ስላደረገ ይህን ነገር ለሚፈለገው ነገር ለመስጠት ዝግጁዎች ነን። በዚህ ኪታብ ላይ በዚህ ዙሪያ ላይ ብቻ የተጻፉ አሁን እኔ እዚሁ ቤቴ ውስጥ ያሉ ከ3 እና ከ4 በላይ ኪታቦች አሉ በዚህ ጉዳይ ላይ ብቻ የተጻፉ እነዚህን ችግሮች የሚዳስሱ ባልና ሀያት ላይ የሚፈጠሩት ሙሽኪላዎች መፍትሄ የሚያቀርቡ አላህ Subhanahu Wa Ta'ala መፍትሄ እንዲያመጣ ነው ዱዓ የምናደርገው። ይሄን ያክል ካል እሷስ ጋር ሴቷ ጋር ያለው ችግር ካለ ሴቷም ጋር ያለውን ችግር እንደዚሁ ማስተካከል ነው። ሴቷም ጋር መፍትሄ ማግኘት የሚችል ጉዳይ ስለሆነ ማስተካከል ይቻላል በመመካከር ነፃ በሆነ በእስልምናችን አሁን በጣም ወሳኝ ከሚባሉት ጉዳዮች አንዱ ይሄ ነው። ነፃ የሆነ ውይይት የለም ወንዶችና ሴቶች ጋር በነፃ አይወያዩም፣ ሐሳባቸውን ስሜታቸውን አይገላለጹም። ይሄ ደግሞ ትልቅ አደጋና ትልቅ ችግር ነው። ይሄ ችግር መቀረፍ ካልተቻለና ካልተዳሰሰ በጣም ትልቅ አደጋ ነው። ጥንቃቄ ያስፈልገዋል። ወሳኝ የሆነ ጉዳይ ስለሆነ ነፃ ውይይት ከተደረገ ሰፊ ነገር ስለሆነ ይህንን የመፍትሄ የችግር መፍትሄ ብለን በስፋት እናነሳዋለን። አሁን እንዳጭር መፍትሄ ነው፣ በጣም ትልቅ ጉዳይ ስለሆነ በሰፊ ራሱን የቻለ ምናልባት የ3 ሰዓት የ4 ሰዓት ፕሮግራም ይፈልጋል። እህቶች ወንድሞች፣ ቅድም ሞሃ ያነሳው ጉዳይ አለ። አንድ ነገር ተናግሬ ለሊማሊሞ እለቃለሁ። ሞሃ ያነሳው ጉዳይ አለ። ወንዶች አላህን ፍሩ፣ አላህን ልንፈራ ይገባናል። ሐቂቀተን አንድ ወንድ በወንድሙ ላይ ወንድሙ የመረጣትን ሴት መምረጥ ወይም መክጠብ ያኒ ቆይ ውስፐርስ አንድ ጊዜ ኢንሻአላህ 3 ደቂቃ ኢንሻአላህ። አንድ ሰው ነብዩ ሰለላሁ ዐለይሂ ወሰለም አንድ ወንድሙ ባጨው መተጫጨት ላይ ወይም ደግሞ በመረጠው ላይ አይመረጥሞችን ወይም ደግሞ ኺያና ነው የሚሆነው። ጥንቃቄ ይፈልጋል። እዛ ላይ ተጠንቀቁበት። በጣም አደጋ ነው። ትልቅ ወንጀል ነው። ትልቅ ጀሪማ ነው። አሳፋሪ ወሬ ነው የነገርከን ያለው እየሰማን ያለ ነው። ይፈጠራል፣ ብዙ ችግር አለ። የዚህ አይነት ተጨባጭ ይህ መስተካከል ያለበት ጉዳይ ነው። እህታችን ኡሙ ማናት ቅድም ዘገበሽልን ጀዛሽን አላህ ይክፈልሽ እህታችን። ያንቺ አይነት እህቶች አላህ ያብዛችሁ፣ ወንድሞችንም እንዳንቺ አይነት ኡሙ ናዲ ያብዛቸው። ሁላችንም አላህ ሳሊህ አድርገን። ወላሂ ወንዱም ሀያቱን ማስተካከል ይችላል፣ ሴቷም ሀያቷን ማስተካከል ትችላለች። ይሄ ሀያት የመቻቻል ሀያት ነው። ይሄ ሀያት ትዳር በባህሪው ሰው እንኳን እቃና እቃ አብሮ ይጋጫል። ተዓዩሽ ነው፣ መኗኗር ነው አብሮ ሲኖርና አንዲት ነገር ልንገራችሁ። አንድ ሴት በታሪካችን ላይ ከሰለፎች አንድ ሰው መጥቶ ያገባታል። እንዳገባት የመጀመሪያ ቀን አብራ ከመቀመጡ በፊት ምን አለችው መሰላችሁ? ቆይ አንተ እኔን ከመንካት በፊት አንድ ጥያቄ ልጠይቅህ። እኔ አንተ ለትዳር የመረጥከኝ አንተ ለትዳር ወላሂ whispers በተለይ የምጽፉ ወንድሞች በ private ይሁንልኝ በኋላ መመለስም ብችል አንተ አረበኛ መጽሐፎች ናቸው እኔ ጋር ያሉት፣ ኢንሻአላህ እሰጣችኋለሁ፣ ችግር የለም በእንግሊዝኛም ስለሚገኙ ማለት ነው። እኔም ለትዳር መርጠኸኛል ወይም ደግሞ ሚስት አድርገኸኛል። ስለዚህ እኔን ከመንካቴ በፊት የምትወደውን ነገር ንገረኝ፣ የምትጠላውን ነገር ንገረኝ። የምትወደውን ነገር ላደርግ፣ የምትጠላውን ነገር ልከለከል። እቤት ውስጥ እንዲገባ የምትፈልገው ሰው ማን ነው? በቤቶቼ እከሌ ይግባ እከሌ አይግባ የምትለው ነገር ነገራት። እነከሌ ቢገባ ጥሩ ሰው ናቸው እነከሌ። ይህን ጠየቀችው። ሱብሃንአላህ ይህን ጥያቄ ጠይቀው አሁን ስሜቱን ከተረዳች በኋላ አሁን እናንተ ለአንተ ዝግጁ ነኝ የፈለግነውን ነገር ማድረግ እንችላለን አለችው። ወላሂ 26 ዓመት በትዳር ነው። በ26 ዓመት ታሪክ ውስጥ አንድ ጊዜ የተጣላ ነው። ያንንም ጠብ ችግር የፈጠርኩት ጠቡም የመጣው በእኔ ምክንያት ነው ይላል። አይገርማችሁም? ሱብሃንአላህ ሀያቱን ትዳሩን ተረድታ የኖረች ሴት ምን ያህል ትዳሯን መምለክ እንደቻለች ተመልከቱትና ሴቶች በተለይ ወሳኝ ሚና ያላችሁ ሴቶች ወላሂ ባሎቻችሁን መምለክ ትችላላችሁ። ባሎቻችሁን በፍቅር ማንበርከክ ትችላላችሁ ከጠነከራችሁ ኢንሻአላህ። አላህ ይርዳችሁ፣ አላህ ይርዳን። ጥያቄዎቻችሁን ዘልዬ ያለፍኩት በጣም ስለበዛ ስለሆነ አውፍ እያላችሁኝ ኢንሻአላህ በሂደት እናየዋለን። ለአኺ ዲማዲሞ mic ለቃለሁ። ዲማዲሞ mic free ላንተ። ከዛ በየተራ ኢንሻአላህ የተወሰናችሁትን አስተናግዳለሁ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም አለይኩም ያ ጀማዓ፣ እንደምን አመሻችሁልኝ። ኡስታዝ ወላሂ በጣም አፉ ትሉኛላችሁ ሁላችሁም ጀማዓዎች። እኔ የሚቀጥለው ሳምንት መቀጠል እችላለሁ። ኡስታዝ ግን ይሄንን የመሰለ ጥያቄ ጥሩ ትምህርት እያስተማረን ማቋረጡ አግባብ የለውም። ያለውን ደቂቃ ይጨርስ ያስተምረን። እኔ ኢንሻአላህ የሚቀጥለው ሳምንት የ17 ዓመት የትዳር ህይወት ምን እንደሚመስል እና በተለይ አዲስ ለሚያገቡ ሰዎች እንደው ያገኘሁትን ብርታት ለማካፈል ስለሆነ ኢንሻአላህ የሚቀጥለው ሳምንት ከአፎታ ጋራ ብመለስ ነው የሚሻለው። ኡስታዝ ቀጥል አንተ ኢንሻአላህ ጨርስልን አንተ። ቢያንስ time ኦች ወይም ደቂቃዎች ካሉን ግን የሳራ አባትን ግጥም ድሃ ድሆ ድሆ የተሰኘውን በኋላ አሰምቻችሁ እወጣለሁ። Mic free ኡስታዝ ይቀጥላል ይበሉኝ ጀማ ማውራት ስለማልችል ነው።
ሳራ በጣም ቆንጆ ዝግጅት ነው ያዘጋጀሽልን። በደንብ በሰፊው እንድንነጋገርበት። እኔ ለኡስታዝ መጠየቅ የምፈልገው አንድ ሰው ለምሳሌ ከአንድ ሰው ወንድ አንድን ሴትን ካጫት በኋላ ለብቻቸው ውጭ እየተገናኙ መነጋገር ይችላሉ ወይ? Otherwise እንዴት ነው እነዚህ ሰዎች መገናኘት ካልቻሉ እንዴትስ ነው ተዋውቀው idea ው ወይም idea ው ተረድታ እንትን ሊሉ የሚችሉት? እንዴት ነው ውጪ መገናኘት ይፈቀድላቸዋል ወይ? ማለት public area ላይ ማለት ነው። ይህንን ነው ጥያቄ። ከዛ ሌላ ደግሞ ኡሙ ነዲም ትዳር ስትናገሪ የሰማሁት ነገር የሴቶች ጉድለት ነው ብለሻል። ብዙ ጊዜ የእውነት ነው፣ የሴቶች ጉድለት በጣም ይጎላል ከወንዶቹ ይልቅ። ግን ከዛ ሌላ ደግሞ ሁሌም ሴቶች ናቸው ጥፋተኛ ማለት አይቻልም። ወላሂ ከእናት የምታስንቅ ሚስት እንዳለችም ልትረጂ ይገባሻል። ሌላው ደግሞ ወንዶችም ትዳር ትዳር ይላሉ። ትዳር ሲያገኙ ያገኙትን በአግባቡ መያዝ ያለመቻል ችግር አለ። ሴቷም ጋር እንደዛ ማለት ነው። ቅድም ደግሞ ማነው የሆነ ልጅ ሶስት አራት ፎቶዎችን ያመጡና ከዚህ ምረጥ ይሉኛል ይላሉ ነው ያለው። Sorry፣ ይሉኛል አላለም፣ ይላሉ። ግን ከዚህ ሁሉ 60 70 ያለችበት ሄጄ ብመርጥ ይሻላል። ግን ያ ደግሞ ምንድን ነው፣ 60 70 ያለበት ሄደህ ስትመርጥ ሞሃ እንዳለው እዚህም ከመጡ በኋላ ሌላ ነገር አለ። ከዛ ሌላ ደግሞ አገር ውስጥ ያለውን እና በአካባቢ ያለው በቀላሉ ቶሎ ትዳርህን አድርገህ ለመሰተር ስለሚጠቅምህ ያሉትን ሴቶች ይቀርቡልሃል እንጂ የሌለ ሴት እኮ ሊመጣ አይችልም። አይደል እንዴ? ስለዚህ ሱረቱ ነው ስምህ፣ ይቅርታ። ስለዚህ አካባቢ ያለውን መናናቁን ብንተወውስ፣ ይሄ እንደዚህ ነው ያ እንዲህ ነው ምናምን መባባሉ ምንም ፋይዳ አያመጣ። ያለውን በአካባቢ በቃ ቶሎ መሰተር አይደል የምንፈልገው? አራት ሴት ነው በአካባቢ ያለው፣ አራቱንም አመጡልህ። ከአራቱ አንዱን ቀርበህ አይተህ የሚሆነውን መምረጡ ነው እንጂ 60 ሴት ያለበት ሄዶ ከ60 አንድ ለበረካ የማይወጣ ከሆነ ምንድን ነው ጥቅሙ? እና የአራቱን ሴቶች ፎቶ በደንብ አጢነውና በጊዜ መሰተሩ ጥሩ ነው ላለው። እሙነቱም አላህ ማሻላ ማሻላ በጣም ትዳርሽን አላህ ያቆይልሽ፣ አላህ ይጠብቅሽ። እንዳንቺ አይነት ትዳር ለሁሉም ሴቶች አላህ ይወፍቃቸው። ጥሩ ትምህርት አስተምረሽናል። ሴቶች ተሰብስበው ይሄ እንዲህ ነው ያ እንዲህ ነው of course ይባላል ያለ ነው። ወንዶቹም እንደዛው ይሄ እንደሚሉ እንድታቂ። ግን ከዛ ሌላ ያንን ይሄንን መስማት ብቻ ሳይሆን ደግሞ experience ም አለ። ከአንዱ አንዱ የገጠመኝን መስማት እኔ ላይ ይደርሳል ብሎ ለመፍራት ሳይሆን ለመማር፣ okay አሀ እንዲህ አይነት ነገርም ሊመጣብኝ ስለሚችል ትዳር ላይ በምን አይነት መልኩ ነው ይሄ ቢገጥመኝ ላልፍ የምችለው፣ cook ልታደርግለት ምግብ ለምናምን ምንድን ነው ምንም ለራሷም አሁን single ሆና ብቻዋን cook አርጋ የምትበላ ናት። ለሷ አንድ ብትጨምር ምንም የሚጎዳ የለም። ዋናው መተሳሰቡ ነው። ኢንሻአላህ ከምንቻቻለው ከሚችለን ከምንችለው ጋራ ይግጠመን ብሎ ዱዓ ማድረግ ነው። አንቺ የሰራሽውን ነገር appreciate ማድረግ የሚችል ሰው፣ ጥሩ መስራትሽን፣ አንዳንዱ በቃ በጣም በፍቅር ስላበድሽለት ብቻ ይመስለዋል ጥሩ መስራትሽ፣ ወይም እሱ ደግሞ ጥሩ ሲሰራ ሴቷን በቃ ምን ያድርግ አግኝቶ ነው ምናምን የሚባል ነገር አለ። ያ አይደለም። ለትዳሩ ሁሉም ዝቅ ቢል ቢተናነስ ቢያልፍ ምንም ማለት አይደለም። የበለጠ ጥሩ ነገር ነው የሚሆነው እንጂ ምንም እኔ ጥሩ ስለሰራሁለት ወይኔ ስላጠብኩት ወይኔ cook ስላረኩለት ወይ ምንም፣ ያ በጣም የሚያስደስት ህይወት ነው። ለሰው መቸገር፣ እኔ ተቸግሬ ሰው ሲደሰት ማየት በጣም ትልቅ ነገር ነው። እኔ ደክሜ በእኔ እሱን ካስደሰተው why not? ምን አለበት? ምንም ማለት አይደለም።
ብቻ ይደሰት። እና ወንዶችም አሉ ደክመው ምን ብለው ሚስቶቻቸውን ከስራ ደክመው መጥተው በጣም ብዙ ነገር አድርገው ሚስትና ልጆቻቸውን የሚያስደስቱ፣ ሴቶችም ደግሞ ከዛ በበለጠ የሚሰሩ አሉ። ስለዚህ ሴቶችንም ብቻ መውቀስ አያስፈልግም፣ ወንዶችንም ብቻ መውቀስ አያስፈልግም። ዋናው ኢማን ነው። ኢማን ካለ ሁሉ ነገር አለ። ከዛ ሌላ ደግሞ መቻቻል ነው ትልቁ ነገር። አላህ የምንቻቻልበትን አላህ ይስጠን። በቃ thank you ስላዳመጣችሁ አመሰግናለሁ። ጊዜ አቃጠልኩ። ሰላም አለይኩም ወራህመቱላሂ ወበረካቱ። Mic free ያደርጋለሁ። ራውዱን በአላህ።
السلام عليكم ورحمة الله وبركاته። ያአላህ በተቻለ መጠን ኢንሻአላህ እስቲ ያሉትን ነገሮች ጥያቄዎች ሰብሰብ አድርጓቸውና ጥያቄዎቻችንን እንዲሁ ጠይቅ ማለት ሰብሰብ አድርጓቸውና መሰረታዊ ጥያቄዎችን ኢንሻአላህ መልስ ሰጥተንባቸው ይጠቅልል እንደተባለው በሚቀጥለው ሳምንት አላህ የዛ ሰው ካለ ለሚቀጥለው ሳምንት ከሊማ ሊሞ ከሚያቀርብልን ታሪክ በኋላ እኔም የዛ ሰው ካለ ተሳትፈን ስፋት የምናየው ነገር ይኖራል። እና እንትን ያሉት ነገር አሁን እህታችን ጥያቄም አልመሰለኝም፣ ብዙ ጥሩ አስተያየት ነው የሰጠችው፣ ድጋፍ ነው ያደረገችው፣ ወይም ደግሞ ሀሳቡን እንዲሁ የተሰጡትን ነገሮች ሐቂቃ እንግዲህ ሁሉንም ነገር በእንትን negative አስተሳሰቦች ካየናቸው ሊጎዱን፣ ሁሉም ነገር ደግሞ positive ብቻ ላናይ የምንችልበት ሁኔታ ይኖራል። ሚዛናዊ የሆነ እይታ ካለን በነገሮች ላይ ሰው ሰው እንደ ሰውነቱ ደካማ ይኖረዋል። ሁሉም ሰው ጥሩ አይደለም፣ ሁሉም ሰው መጥፎ አይደለም። ሁሉም ሰው የራሱ ደካማ አለው፣ ሁሉም ሰው ደግሞ የራሱ የሆነ እንትን አለው፣ ችግር አለውና ያ መታሰብ አለበት። ጥንቃቄ ያስፈልገዋል። እዛ ላይ እየተጠነቀቅን ያለ ኢንሻአላህ መሰረታዊ የቀረ ጥያቄ የምትሉት ካለ በሉና ተናገሩና ጥያቄዎቻችሁን ስካይፒ ማውራት ይቻላል። ስካይፒም ቅድም የተናገረው ይመስለኛል ወንድሜ የተላከው ያው ነው። ከነዛ ካልናቸው ወሬዎች ውስጥ ግንኙነቱ መታሰብ አለበት። ግንኙነቱ መታሰብ አለበት። ግንኙነቱ ገደብ ያለው መሆን ካልቻለ ይጎዳናል፣ ችግር ይፈጥርብናል፣ መስመር ያበላሽብናል፣ ሀያታችን ለአደጋ ያጋልጥብናልና በጣም ግንኙነቱ የተቆጠበ የተጠበቀ ግንኙነት እንዲሆን ጥረት ማድረግ አለብን። ግንኙነቱ በበዛ ቁጥር ሊፈጠር የሚችለው ክፍተት ያን ያክል ስለሆነ እዛ አደጋ ውስጥ ገብተን ለችግር እንዳንጋለጥ ግንኙነታችን በገደብ ይሁን ነው ቅድምም ለማለት እንደፈለኩትና ኢንሻአላህ እስቲ ሌላ ያለው ነገር ላይ እናንተ mic ያዙና ኢንሻአላህ ጥያቄዎች በጣም ስለበዙ private መጡ ነገር አውፍ በሉኝ ወንድሞቼ እህቶቼ፣ ላለመመለስ ምናምን ሳይሆን almost መቆጣጠር ከሚችለው በላይ ስለሆነ ነው። Whispers private እንዲሁም من غير ማታወቀውን በቃ መቁጠር ከሚችለው በላይ ምናልባት መግለጽ ከሚችለው በላይ ነው እየመጣ ያለውና ለዛም ኢንሻአላህ በሂደት ግን በየተራ ጉዳዮችን ጊዜ ሰጥተን እናስተናግዳቸዋለን።